ኦርቶዶክስ ጋር ሲሄድ ወይ ያልሆነ ስዕል ሲያመልኳ ያለው blondinit blonde ፀጉር ያለው ወይም አይኑ እንደዚህ አይነት ነገር ያለው፣ እዚህ ደግሞ እናንተ ጋር ደግሞ ልሳን እያሉ ልሳን እያሉ በቃ confused ሆንኩ። ገባ? ማልወደው ነገር አለ በሁለቱም በኩል። እግዚአብሔርን ነው የምልህ፣ ይቅር በለኝ እግዚአብሔር።
ስለዚህ ቤት መቀመጥ ነው ምርጫሽ ያደረግሽው።
አዎ።
ቅድም ግን ምን አልሰኒ፣ አሁን አንቺ በእንደዚህ አይነት ህይወት ውስጥ ሆነሽ እኔም አልዳንኩም አልሽው፣ ዳኒንም አንተም አልዳንክም ማንም አይድንም ብለሽ የሚናገር ስትናገሪ ሰማሁሽ ልበል አይደል?
አልዳንም አላልኩም፣ አናቅም ነው ያልኩት።
እሺ፣ እኔ አሁን አንቺ የዘላለም ሕይወት እንዳለሽ አታውቂም።
እኛ ግን የእግዚአብሔር አምሳያ ልጆች ነን።
ሰኒ ቆይ፣ ሰኒ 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 ቆይ፣ እኔ አሁን እሱን አይደለም ማለት ደርዝ ባለው ነገር ናውራ።
ይወደናል፣ ይወደናል። አንተን ይወድሃል።
አንቺ የዘላለም ሕይወት እንዳለሽ አታውቂም።
የዘላለም ሕይወት ማለት
እንደ ዳንሽ አታውቂም።
በምድር ላይ በምድር ላይ እስካለው ድረስ እኖራለሁ።
እንደ ዳንሽ አታውቂም። እንደ ዳንሽ አታውቂም ነው ያልኩሽ። የዘላለም ሕይወት ማለት አታውቂም።
አላቅም፣ አላምንም። እኔ አላቅም።
እኔስ እንደ ዳንኩ ታውቂያለሽ?
እኔ አንተ ላይ መፍረድ አልችልም። እኔ ማን ስለሆንኩ ስለ አንተ የምታውቅ ራስህ ነህ።
ታዲያ ቅድም ታዲያ ቅድም ለምን ዳኒ ላይ ፈረድሽ?
ለራሴ ግን አውቃለሁ።
ዳኒ ላይ ታዲያ ለምን ፈረድሽለት? ዳኒ ላይ ለምን ፈረድሽበት? አንተም አታውቂም።
ዳኒም ላይ ስለ ራሱ ስለ እኔን ሲለኝ ጊዜ ነው እንደዛ የመለስኩለት እንጂ ዳኒም ራሱ ይዳን አይዳን የሚያውቀው ራሱ ነው። እኔ ግን አልኩ በአሁኑ ሰዓት አላቅም።
አታውቂም።
ፈራጅ እግዚአብሔር ነው።
ድሮ ታውቂ ነበር፣ አሁን አታውቂም።
ድሮም አላቅም።
ድሮ አውቃለሁ እኮ አልሽኝ።
ድሮም አላቅም። አዎ።
በጌታ
በፍቅር ግን ጌታ ኢየሱስ ክርስቶስን ስለምወድ ይሄድ ነበር church ውስጥ ፍቅር ስለነበረ። ግን ሳይ ጭቅጭቅና ምናምን ነው በየድርጅቱ ማለት ነው። ኦርቶዶክስን ብትሄድ ያው ጭቅጭቅ ነው። ያው እንትን ብትሄድ ሙስሊምን ብትሄድ ያው ነው። ስለዚህ የገንዘብ ጉዳይ ነው።
ሄደሽ ነበር ሙስሊሞች ጋር?
የጭቅጭቅ ነው።
ሙስሊሞች ጋር ሄደሽ ነበር?
አለ ያለሁበት ሀገር ሙስሊም አለው አይደል?
አዎ ሄደሽ ነበር ወይ ነው የምልሽ።
እማውቃቸዋለሁ እንደዚሁ ስቀርባቸው እማውቃቸው።
Okay። ጌታ ኢየሱስን ትወጂዋለሽ?
በጣም። ለምን መሰለ ከማቴዎስ ወንጌል ጀምረ ስታነብ በጣም ወደዋለሁ።
No, ትወጂዋለሽ ወይ? No, ትወጂዋለሽ ወይ? ቆይ እኔ ጥያቄ አጭር ነው።
ወደዋለሁ በጣም በጣም።
መውደድሽን ምን በማድረግ ነው የምትገልጭለት?
መልካም ነገር ፍቅር አንደኛው ቆሮንቶስ 13ን በማለት።
እሺ፣ በመፈጸም
እንደሱ መሆን እንደ ክርስቶስ መሆን።
በፍቅር በፍቅር ትመላልሻለሽ ማለት ነው።
አዎ፣ እንደ ክርስቶስ አዎ። አሰብኩ አይደለም? ጨርቁን ይዘው ነው የዳኑት። የጌታ ኢየሱስ ክርስቶስን ጨርቅ እሱ ሊመጡት መጥተው ሊገሉት ሲሉ
እኔ በውስጥ ባወራሽ ፈቃደኛ ነሽ?
አይ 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 ነው፣ ይቅርታ አድርግልኝ። ይቅርታ። እኔ አውጥ ወጥቻለሁ። ይቅርታ ግን አሁን እኔ ስትጣሉ እንዳትጣሉ ነው።
ችግር የለም።
ኦርቶዶክስ እና ፕሮቴስታንት ወዳቸዋለሁ ሁለታችሁ፣ ሙስሊሞችንም ወዳለሁ። ግን አትጨቃጨቁ። እግዚአብሔርን አይጠቅምም፣ አይጠቅምም። ተክልዬ ሞተዋል። አይጠቅምም። እግዚአብሔርን ነገር አሁን ዛሬ
በአማላጅነቱ አታምኚም? በተክለ ሃይማኖት
ስለ እግዚአብሔር እልሃለሁ እ?
በአማላጅነቱ አታምኚም? በተክለ ሃይማኖት?
እኔ በምን እንዴት ነው ላውቅ እንዴት ነው ያማልደኛል ብዬ የማውቀው?
አታውቂም?
አላውቅም።
በማርያምስ አማላጅነት አታምኚም?
ማርያምን በጣም ነው የምወዳት ስለወለደች ጌታ ኢየሱስ ክርስቶስ።
አማላጅነቷን አታምኚም ወይ ነው ያልኩሽ።
እኔ አማላጅነቷን እንዴት ላውቅ እችላለሁ? ንገረኝ እስቲ ንገረኝ፣ እሱን ብቻ እንድትነግረኝ።
እኮ አማላጅነቷን አታውቂም ወይ ነው አታምኚም ወይ ነው ያልኩሽ።
አላቅም። ገጸ ባህሪዋን ወደዋለሁ። የጌታ ኢየሱስ ክርስቶስ ገጸ ባህሪ ትህትናዋን ወደዋለሁ።
ስለዚህ ማርያም ላንቺ አታማልድሽም ማለት ነው።
አላቅም፣ ጠርቼ አላቅም።
ኢየሱስ ክርስቶስ ኢየሱስ ክርስቶስ ኢየሱስ ክርስቶስ
ይቅርታ አድርግልኝ። ኢየሱስ ክርስቶስን ወደዋለሁ አልኩ። በዚህ ምድር ላይ እንደሱ አይነት ሰው፣ እንደሱ አይነት ጌታ፣ እንደሱ አይነት ፈጣሪ የለም።
ያማልድሻል? ኢየሱስ ክርስቶስ? Okay፣ ኢየሱስ ክርስቶስን ያማልድሻል?
አዎ ያማልደኛል።
ያማልድሻል።
አዎ።
እሺ። ስለዚህ አሁን ሰብሌ አንቺ ማነው ሰኒ እኔ ለምንድነው እዚህ ጋር ጫን ብዬ ያልጠየቅኩሽኝ? ምናልባት እውነትን ለማወቅ የምትፈልጊ ከሆነ ከእንዲህ አይነት ጫጫታ ውስጥ ወጥተን እንድደውልሽ ፈልጌ ነበረ። ፍቃድሽ ካልሆነ ችግር የለውም። እግዚአብሔር ይስጥልን።
አይ በቃ እኔ ያልኩት እኔ አሁን ሳያችሁ ብዙ ጊዜ አልቀመጥም፣ ምክንያቱም እርስ በርስ መጋጨት።
ግን ትከታተያለሽ ትከታተያለሽ አይደል?
አዎ እከታተላለሁ፣ ግን ብዙ ጊዜ ያና ስለምናደድ እወጣለሁ።
Okay። አሁን ዛሬም ከዚህ በኋላ ትንሽ ስትቀመጪ ከተናደድሽ ትወጫለሽ ማለት ነው።
አርስቱን ተክልዬን አንሳው። ተክልዬ ሞተዋል።
ለምን እንደማነሳው ለምን እንደምናነሳው?
በቃ ሞተዋል።
እና እኛ መቼ አልሞተም ብለናል? ሞቷል እኮ። ጥያቄው ድኗል አልዳንም ወይ ነው እንጂ እኛ ሞቷል አልሞተም እኮ አይደለም። አይ
ነፍሳቸውን ይማር፣ ነፍሳቸውን ይማሩ። በቃ ይሄን ነው የምለው፣ ሌላ ምንም አልልም።
ነፍስ ይማር እኮ የሚባለው ተስካር ሲበላ ነው አይደል? እኛ ደግሞ አልበላንም፣ ልንበላም አንፈልግም። አንቺ ግን ነፍስ ይማር ብለሽ ካልሽ እስቲ እንግዲህ ጌታ የአንቺን ድምፅ ሰምቶ ይምረው እንደሆነ ተክለ ሃይማኖትን እናያለን ማለት ነው ሰኒ።
ይቅርታ።
አንቺም ግን አንድ ቀን ነፍስ ይማር ትባያለሽ። እንደዚህ
ደከመኝ ደከመኝ።
በጣም እንዲደክምሽ ነው የምፈልገው።
ደከመን ደከመን።
ፍጥረት ሲደክመው ነው።
እኔ ትልቅ ሴት ነኝ። እሺ 51 ዓመቴ ነው።
አይ ነው። Okay።
ትንሽ ቆይቼ የልጅ ልጅ ያለው ግን ደከመኝ። እግዚአብሔርን ነው የምልህ።
በምን ጉዳይ ነው የደከመሽ?
የልጄ ሚስት አርግዛለች እና ደከመኝ።
በምን ጉዳይ ነው የደከመሽ ሰኒ?
ደከመኝ። ስለ ኢትዮጵያ ደከመኝ። እግዚአብሔርን
በምን በሃይማኖት ጉዳይ ነው የደከመሽ ወይስ በምንድን ነው?
አዎ በቃ እናንተ አምልኩ፣ ዘምሩ፣ መዝሙራችሁ ደስ ይላል። በቃ ኦርቶዶክሶቹ ደግሞ ይቀድሱ፣ ሙስሊሞቹ ደግሞ ምንድን ነው የሚባለው?
ለማን ዘምር?
እነሱም ይጸልዩ። በቃ አያገባንም፣ አያገባንም። በቃ እባካችሁ ስለ እግዚአብሔር
እስኪ ለምኛቸው፣ እዚህ ያሉትን ጴንጤዎች በሙሉ ለምኛቸው። ሁለተኛ እንትን እንበለው፣ ቲክቶኩን እንጥፋ። ይሄንን አሁን የምንናገረው
አትበሉ፣ ዘምሩ፣ አስተምሩ፣ አስተምሩ። መጥቼ አዳምጣለሁ። እንደውም አንድ ላይ ተደራጅተን ደግሞ ቤት ሆስፒታል እየሄድን አይነ ስውራንን እንረዳለን። እንደዚህ እናርግ አንድ ላይ አይነ ስውራን አካለ ስንኩላትን እኔ አዋጡ ካላችሁኝ አዋጣለሁ። የተቸገረን እንርዳ። በቃ ይቅርብን። አማርኛን የድሮ የሞቱትን ሰዎች እያነሳን ኦርቶዶክሶች፣ አዎ እርግጥ ማስተማር ትንሽ ያስፈልጋል። የሚሰግድ ከሆነ ለመቃብር አትስገዱ፣ ለመቃብር ለጌታችሁ ብቻ ስገዱ እያለች በትህትና።
እሱን እኮ ነው እያልን ያለ ነው እህቴ። አሁን ጌታ አይበለውና መቼም ኖሮ ኖሮ መሞት አለ አይደል ሰኒ?
አዎ።
በምትሞቺ ሰዓት ነፍስሽ ከስጋሽ ስትወጣ ሲኦል ነው የምትገቢው ወይስ መንግስተ ሰማያት ነው የምትገቢው?
የትም ልግባ።
የት ነው መጨረሻሽ አንቺ?
አዎ የትም ልግባ።
እንዴት የትም ልግባ? ከሁለቱ አንዱ ነው የምትገቢው፣ ሌላ የትም የለም። ሌላ ሲኦል ነው ወይስ
ኧረ የትም ልንገርህ፣ እኔ ልንገርህ፣ እዚች ምድር ላይ ጥሩ ነገር እስከሰራው ድረስ የት እንደምገባ አውቀዋለሁ።
ሲኦል ነው መንግስተ ሰማያት ነው የምትገቢው? የት ነው የምትገቢው? ንገሪን እስቲ።
እኔ ብችል ለተቸገረ ብረዳ፣ ሆስፒታል ሄጄ ብጠይቅ።
የት ነው የምትገቢው? እሱን አድርጌ ግን የት ነው የምትገቢው ነው ብዬ የምልሽ።
አላውቅም። እግዚአብሔር ነው የሚያውቀው።
አታውቂም።
እግዚአብሔር ነው የሚያውቀው።
ያ ጌታ ግን መጥቶ ሰዎች የት እንደሚገቡ አልተናገረም? ኢየሱስ ክርስቶስ አሁን ባለሽባት በእስራኤል ምድር ላይ ተወልዶ አድጎ አስተምሮ አልሄደም? ሲኦልና መንግስተ ሰማያት እንዳለ የነገረን እሱ አይደለም? ምን አይነት ሰዎች ምን አይነት ሰው አይ ሰኒ ምን አይነት ሰዎች ናቸው?
ግን አሁን አንድ ጥያቄ መጨረሻ
ምን አይነት ሰዎች ናቸው ሰዎች ይገባሉ ማነው ገነት ይገባሉ ብሎ ያለው? ምን አይነት ሰዎች ናቸው መንግስተ ሰማያት ይገባሉ ወይ ሲኦል ይገባሉ? በማን አምነው ይዳኑ?
መዳን ለአንተ definition ኑ ምንድን ነው?
በማን
መዳን
በማን የዳኑ? ሰኒ አቸኩይ።
በክርስቶስ።
ክርስቶስ ምን ብለው ነው ሰዎች በክርስቶስ የሚድኑት?
በክርስቶስ መዳን ማለት ወደ ክርስቶስ መጠጋት፣ የክርስቶስን ተግባር መስራት፣ ለተቸገረ መርዳት፣ ሳምራውያን
በክርስቶስ መዳን ማለት በመጀመሪያ ሰዎች በክርስቶስ የሚድኑት ምን ሲያደርጉ ነው?
ምን ሲያደርጉ ነው? ተግባሩን ይኸውልህ፣ እንዳትቆጣኝ፣ ተግባሩን እንደ ክርስቶስ መጠጋጋት፣ እንደ ክርስቶስ መጠጋጋት፣ ክርስቶስን
ከመጠጋጋታቸው በፊት ሰዎች በክርስቶስ ምን ማለት ሰዎች በክርስቶስ ምን መሆን አለባቸው? መጀመሪያ
መዳን፣ ማመን።
ለመዳን ምን አይደለ?
ማመን። ማመን።
Okay።
አዎ።
በክርስቶስ ማመን
ያመነ ሁሉ ጽድቅ ሆኖ ተቆጠረለት ይላል። ልክ ስታምን ደግሞ ትሰራለህ። ስትሰራ ደግሞ ወደ
አንቺ አሁን አምነሻል፣ በክርስቶስ አምነሻል።
አዎ፣ እኔ በክርስቶስ አምናለሁ።
ክርስቶስ ጽድቅሽ ሆኖ ተቆጥሮልሻል።
አዎ።
በክርስቶስ ጸድቀሻል ማለት ነው።
አዎ። ለምን ኃጢአት ሲሰራ ይስቅጥጥ ይለኛል። ገብተዋል።
እሺ፣ ስለዚህ
በክርስቶስ ያልዳነ ግን አይሰቀጥጠውም።
እሺ፣ ስለዚህ በክርስቶስ ጸድቀሻል ማለት ነው።
አዎ።
በክርስቶስ ከጸደቅሽ የጸደቀ ሰው የሚገባው ሲኦል ነው ወይስ መንግስተ ሰማያት ነው ወይስ አያውቅም?
አናቅም።
በክርስቶስ አምኖ የጸደቀ ሰው የት እንደሚገባ አያውቅም?
አናቅም። ስለ ምድር ነው ማወራህ አሁን።
ቆይ ጳውሎስ ጳውሎስ ጳውሎስ፣ ቆይ እህቴ፣ ጳውሎስ በክርስቶስ አምኖ ጸድቋል አይደል?
መጀመሪያ ስለ ምድር። አዎ።
ጳውሎስ በክርስቶስ አምኖ ስለጸደቀ በምድር በነበረበት ሰዓት ላይ ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ ነው አይደል ያለው?
አዎ።
እ?
አዎ።
ስለዚህ ጳውሎስ ሲሞት ወዴት ነው የሄደው?
ወደ ክርስቶስ ይሆናል። አላቅም፣ አላየውም። ስለ ላላየሁት ነገር አልነግርህም።
መጽሐፉ ምን ይላል? ቅዱስ ጳውሎስ?
መጽሐፍ ቅዱስ መጽሐፉማ ይላል፣ እንደዛ ይላል።
Okay፣ መጽሐፉን ታምኘዋለሽ አታምኘውም?
መጽሐፉን አምነዋለሁ። ለምን አላምነው? የማላምነውም ነገር አለ እዛ ላይ።
መጽሐፉን ካመንሽው
መጽሐፉን የማላምነው ነገር አለ።
ቆይ እህቴ፣ ቆይ፣ መጽሐፉን ካመንሽው ቅዱስ ጳውሎስ ሞቷል። ከሞቱ በፊት ግን ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ብሏል። በክርስቶስ አምኖ የጸደቀ ሐዋርያ ነው አይደል ጳውሎስ?
አዎ።
በክርስቶስ አምኖ ስለጸደቀ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ ብሎ ተናገረ። ይህንንም ጻፈ። ስለዚህ ጳውሎስ ሲሞት አሁን የት ነው ያለው? በመንግስተ ሰማያት ወይስ በሲኦል?
እንዴ አላየሁትም። እንዴት ላውቅ እችላለሁ?
እሺ፣ መጽሐፍ ቅዱስ ታነቢያለሽ አይደል?
አነባለሁ።
አውጥተን እናንብበው አሁን።
No, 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 no፣ ይኸውልህ አውቀዋለሁ።
ለምን አውጥተን እናንብበው? ጳውሎስ ምን እንዳለ አውጥተን እናንብበው።
እሺ፣ አውጣው።
እሺ።
የሮሜ ሰዎች ምናምን ልታወጣልኝ
ነው የቆሮንቶስ መልእክት ላይ ጆን ሂድ፣ አይፎን አምጣ፣ አይፎን አምጣ፣ ከሰ ታብሌቱን ስጠኝ፣ አይፓዱ ወይ አይፎን ስልክ ወይ አይፓዱ።
I want toy. I did it.
እሺ። Okay፣ እውነትሽን ነው። Okay። እስራኤል አገር ላይ ነው የምትኖሪው?
አዎ።
ለእስራኤላውያን ወንጌል አትነግሪያቸው?
ለእስራኤላኖች ወንጌል እነሱ በብሉይ ኪዳን ነው የሚያምኑት።
እኮ አትነግሪያቸውም ስለ ኢየሱስ ክርስቶስ?
እነሱ እኔ ጌታን የተቀበሉ አሉ፣ የዳኑ አሉ።
እኮ ላልተቀበሉት ትነግሪያቸዋለሽ አትነግሪያቸውም?
እነግራቸዋለሁ፣ ያውቃሉ፣ እነግራቸዋለሁ። አይቀበሉም።
ስትነግሪያቸው ምን ይላሉ?
የት አሁን ለምሳሌ ስራ ቦታ መናገር አትችልም። ገብቶሃል? እንዲሁ አጋጣሚ ሰው ስታገኝ ምናምን ነው እንጂ።
እኮ ግን በአጋጣሚ ሰዎችን ስታገኝ ስትነግሪያቸው ምን ብለሽ ነው የምትነግሪያቸው? ክርስቶስ ያድናል ብለሽ ነው የምትነግሪያቸው?
ሙስሊሞችም አሉ እኮ፣ እኛ አለን።
እኔ ስለ እስራኤላውያን ነው ያልኩሽ።
እስራኤላውያኖች አሉ፣ የዳኑ ነጮች አሉ።
ነው የዳኑትን አለ
የራሳቸው ቤተክርስቲያን ያላቸው።
አንቺ
እንደዚህ ነግረዋቸው ነው የዳኑት።
አንቺ ትነግሪያቸዋለሽ ወይ ነው ያልኩሽ። I think I don't know ሰኒ፣ ለምን እንደሆነ I don't know፣ አልተግባባንም። አንቺ ለእስራኤላውያኑ ስለ ክርስቶስ አዳኝነት ትነግሪያቸዋለሽ ወይ ነው ያልኩሽ።
እኔ ማሳያቸው በሂደት ነው፣ በምግባሬ።
እንጂ በንግግር አይደለም።
መጥፎ ነገር አልሰራም። ጥሩ እንጂ እንዴት እሷ ውስጥ ያለው ምንድን ነው ይላሉ፣ አይተውኝ ማለት ነው። በቃ።
Okay። በንግግር ግን በስብከት ግን አትሰብኪያቸውም።
ነው አይሆንማ። እንደዚህ የማይሆን ቦታ ይላል እኮ ቃሉ። እንትንን አትጣል ይላል አይደል?
ምን?
የማይሆን ቦታ ሲመችልህ ነው። አሁን በስራ አሳያቸው ነው የሚለው አይደል? በስራ በተግባር።
በቃል አትንገራቸው በስራ አሳያቸው ነው የሚለው።
በስራ በተግባር።
የቱ ጋር ነው እንደዛ የሚለው?
አለመስረቅ፣ አለመዋሸት፣ ተንኮል አለመስራት ነው ማሳያቸው።
ነው የቱ ጋር ነው እንደዛ የሚለው? እህቴ፣ የቱ ጋር ነው እንደዛ የሚለው ነው ያልኩሽ።
እኔ ኤልሻዳይ church አንድ ትልቅ ሴትዮ እሷ ያለችን ዝም ብላችሁ እየሄዳችሁ አትስበኩ፣ የሚሰበክበት ቦታ ራሱ መንፈስ ቅዱስ ይነግራችኋል ብላናለች።
እኮ ሴትዮዋ ነች የነገረችሽ እንጂ መጽሐፍ ቅዱስ አልነገረሽም ማለት ነው።
ወንጌላዊ ነች። አዎ።
ስለዚህ ሴትዮዋ ነች የነገረችሽ እንጂ መጽሐፍ ቅዱስ ግን አልነገረሽም።
አይ እና ስለዚህ ተግባር አሳዩ ትላናለች። ባካሄዳችሁ አለመስረቅ፣ አለመዋሸት፣ አለመጠጣት፣ አልኮል አለመጠጣት፣ አለማጨስ።
ጥሩ እኮ ነው። ግን እሱን እያለ እሱን እግዚኦ። Okay ዳንዬ፣ እህታችን ሰኒ እንግዲህ ራሷን የዘጋች ሰው ናት፣ ለመስማትም ለመረዳትም ማለት ነውና ጨርሻለሁ። ምናልባት
እሺ፣ ተባረክ፣ እግዚአብሔር ይባርክ። ይቅርታ ስለያዝኳችሁ፣ እግዚአብሔር ይባርካችሁ። ተባረክ።
ችግር የለም። ያው መጨረሻሽ ግን ስትሞቺ ሲኦል እንደምትገቢ እወቂ። ይሄን እነግርሻለሁ።
ችግር የለም። ያው እንቃጠላለን፣ ያቃጥለናል።
ምክንያቱም በእግዚአብሔር በቃ እሱ ነው።
በምድር ላይ ግን እግዚአብሔር ይመስገን ጥሩ ስራ እየሰራሁ እኖራለሁ። እግዚአብሔር ይመስገን።
በቃ እሱ ነው የመጨረሻ ቤትሽ። እንግዲህ በራስሽ ምርጫ የራስሽ ምርጫ ያደረግሽው
ሳይኮሎጂ እኮ ጎበዝ ነኝ እኔ።
አይደለም። ኧረ እኔ ሳይኮሎጂ የፈለግሽው ሁኚ፣ ግን እኔ ሳይኮሎጂ
Psychiatrist ምናምን ላይ ተምሬያለሁ። ሳይኮሎጂ
ችግር የለም። እሱን ተማሪ፣ PhD ሽንም ስሪ። ግን የምነግርሽ በክርስቶስ ኢየሱስ በእግዚአብሔር ልጅ ላይ ያለሽ እምነት የወደቀ ስለሆነ፣ በክርስቶስ ኢየሱስ አምነሽ የዘላለም ሕይወት ስለሌለሽ ኖረሽ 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 አንድ ቀን የዘመንሽ ቁጥር ከዚህ ምድር ላይ ያበቃል ማለት ነው። እና ስትሄጂ አሁን እዚህ ቲክቶክ ላይ ያለ ሰው ሄዶ ኧረ ሰኒ እናውቃታለን፣ እስራኤል ሀገር ጥሩ ስትሰጥ ነበር፣ ዳቦ እየጋገረች ስትሰጥ ውሃም ስታጠጣ ነበረ እና አስገባት ብሎ የሚል መልአክ ለአንቺ የሚሆን ለማንም ማንም አይቆምም። በእግዚአብሔር ልጅ በኢየሱስ ክርስቶስ ካመንሽ በስሙ ንስሐና የኃጢአት ይቅርታሽን አግኝተሽ ከዘላለም ጥፋት ትድኛለሽ ማለት ነው። አይ ብለሽ ካልሽ ግን በራስሽ ዘመን ላይ እንደተጫወትሽ፣ በራስሽ ላይ እንደቀለድሽ፣ በራስሽ ላይ እንዳሾፍሽ የዘመን ቁጥርሽ ሲታጠፍ እስትንፋስሽን እግዚአብሔር ለስብሰባ ሲጠራው ከኃይሉ ክብር ርቀሽ በዘላለም ጥፋት በምትቀጭበት ድቅድቅ ጨለማ የእሳት ባህር ውስጥ ትታያለሽ። በበጉ የሕይወት መጽሐፍት ላይ ስምሽ የሌለ፣ ስማቸው የሌለ በሙሉ ወደ እሳት ባህር ተጣሉ። ስለዚህ አንቺ አሁን ያለሽ ሁለት ምርጫ ነው። አንደኛ በዚህ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ አምኖ ብሎም በስሙ በማመን የሚገኘው ንስሐና የኃጢአት ይቅርታ ተቀብሎ በቃሉ ብርሃን በቃሉ እውነት መመላለስ በዚህ ምድር ላይ ኢየሱስን የሕይወትሽ ጌታ አድርገሽ ተቀብለሽ ማለት ነው። አይ ብለሽ ካልሽ ግን አሁን በራስሽ ልክ እንደምትቀልጁ እንደምታሾፊው እያሾፍሽ ሂጂ።
እያሾፍኩ አይደለም፣ እያሾፍኩ አይደለም አትበለኝ።
No, እያሾፍሽ ሂጂ። አንቺ እንደዚህ አሁን እኔ ሹፈት ነው የማየው እንጂ እኔ እውነት አይደለም። በእንደዚህ አይነት
እግዚአብሔርን አይደለም፣ እግዚአብሔርን አይደለም፣ ክርስቶስን አላሾፍኩም።
በቃ እንግዲህ ሁለት ልጨርስና ከዛ
አሾፍሽ አትበለኝ። እኔ እያሾፍኩ አይደለም። ይሄ የኔ ነው።
ልጨርስና ልስጥሽ
ይሄ የኔ ነው። በቃ።
ልጨርስና ልስጥሽ እህቴ።
እሺ።
Okay። እኔ አሁን ክርስቶስን ነው የምነግርሽ፣ አንቺ የአንቺን ነው የምትነግሪኝ። በእግዚአብሔር ላይ በኢየሱስ ክርስቶስ አምነሽ ከዘላለም ጥፋት የምትድኝበትን እውነት ተቀብለሽ ጌታን የሕይወትሽ አዳኝና ጌታ አድርገሽ ተቀብለሽ ንስሐ የምትገቢ ከሆነ የጌታ ምሕረቱ፣ ትዕግስቱ፣ ቸርነቱ አንቺንም እኔንም ትውልዱንም ሰዎች ሁሉ እንዳይጠፉ በዘላለም ጥፋት ለሕይወት የሚሆን ንስሐን እየሰጠ ነው ጌታ የሚታገስሽ ማለት ነው። እና የዘመንሽ ቁጥር የቱ ጋር እንደሚያልቅ የቱ ጋር እንደሚያበቃ አታውቂውም። በዚህ መካከል ቅድም ምን ብለሽኛል? ሰው ቢሞት የዘላለም ሕይወት አለው ወይ ብዬ ብልሽ አንቺን ስለ አንቺ ስጠይቅሽ አላቅም ነው ያልሽው። አላቅም ነው ያልሽው። ስለዚህ ኢየሱስ ክርስቶስ መሞቱ ለአንቺ ከንቱ ነው ማለት ነው። ለእኔ ግን ከንቱ አይደለም። ለምን? ጌታዬ ኢየሱስ ክርስቶስ የጠፋውን አዳምን ሊፈልግ መጥቶ ለበደል ኃጢአታችን ቀራንዮ መስቀል ላይ ሞቶልኛል። አዳም እኔ ነኝ። እኔ ባለሁበት ዘመን እየተሰበከ በዚህ 2000 ዓመት ውስጥ የመጣ በክርስቶስ ሕይወትና አለመጥፋትን እግዚአብሔር ወደ ብርሃን ያወጣበት የልጁ የኢየሱስ ክርስቶስ ወንጌል በአሕዛብ ሁሉ ተሰብኳል፣ እየተሰበከም ነው። ይህንን ጌታ ችላ ብለሽ፣ ይህንን የመዳንን ወንጌል ገፍተሽ፣ ይህንን የመዳንን የጽድቅ እውነት ረግጠሽ በራስሽ ዓለም ውስጥ እየኖርሽ እኔ በራሴ ነው እያልሽ በክርስቶስ ክርስቶስን እወደዋለሁ ትያለሽ፣ ግን በራስሽ ዓለም ውስጥ ነው የምትኖሪው። ክርስቶስን የምትወጂ ብትሆኚ ጌታ ቅዱስ ቃሉ ላይ እንደተናገረ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ራሴንም ገልጥለታለሁ፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ብሎ ያለው ጌታ አለ። ስለዚህ በጌታ በኢየሱስ ክርስቶስ ብታምኚ ኖሮ እሱ የተናገረውን ቃል ታምኚ ነበር። ቅድም አምነዋለሁ እወደዋለሁ አልሽ እንጂ አትወጂውም። እውነቱን ስነግርሽ ማለት ነው። ምክንያቱም ብትወጂው ቃሉን ታምኛለሽ፣ ብትወጂው ቃሉን ትሰሚያለሽ። ቃሉን ከሰማሽ እርሱ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ለነፍሳችሁም እረፍት ታገኛላችሁ። ይሄንን ጌታ የምታምኙ ከሆነ እሱ ውሸታም አይደለም፣ ዋሾ አይደለም።
ይህን ቃል ሲናገር ጌታ አልዋሸም። በሱ ዘንድ ውሸት የለም። Okay፣ እውነተኛና ጻድቅ አምላክ ነው። ከአንደበቱ ጽድቅና እውነት ነው የወጡት። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ እኔ በመጨረሻ ቀን አስነሳዋለሁ ብሎ የሚለውን እንዲህ አይነትን የተስፋ ቃል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም፣ እኔ በር ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያ ያገኛል እያለ እንዲህ አይነትን እውነት ነግሮን፣ እንዲህ አይነትን የተስፋ ቃል ነግሮን ዘላለማችንን ያሳመረ ይሄንን እውነት ነግሮሽ እሱ በተወለደበት አገር፣ እሱ በሞተበት ምድር፣ እሱ ተመላልሶ ባስተማረበት ምድር፣ እስራኤል ምድር ላይ ቁጭ ብለሽ በራስሽ ዓለም የምትሽከረከሪ በጣም ነፍስሽ የተቅበዘበዘች ሴት ነሽ። እንወድሻለን ሳልዬ፣ እንወድሻለን። ጌታም ይወድሻል፣ ምንም ጥርጥር የለም። ግን ነፍስሽ የተቅበዘበዘብሽ ሴት ነሽ። ነፍስሽ ለምንድን ነው የተቅበዘበዘችው? ከእረኛው ወጣሽ፣ ከትምህርቱ ጎደልሽ። ጌታሽን ታውቂዋለሽ። ጌታን አትወጂውም ብዬ አልልሽም። ትወጂዋለሽ፣ ግን በትእዛዙ ግን አልኖርሽም። ትወጂዋለሽ፣ ግን በእቅፉ በጠረኑ አልኖርሽም። ትወጂዋለሽ እህቴ፣ ግን የራስሽን ዓለም ፈጥረሽ ነው የተቀመጥሽው። ትወጂዋለሽ፣ አትወጂውም ብዬ አልልሽም። አምላክ ነው ልብሽን የሚያውቀው። እኔ አንቺን ያፍሽን ነው የምሰማው። ቅን የሆነ ልብ አለሽ፣ ትወጂዋለሽ፣ ግን ለቃሉ አሜንን ብሎ መኖር አቅቶሻል። ስለዚህ እሱ በተወለደበት፣ እሱ ባደገበት፣ እሱ በሞተበት፣ እሱ ተመላልሶ ባስተማረበት ምድር ላይ ቁጭ ብለሽ እወደዋለሁ እያልሽ ይሄ የወደደሽን ጌታ በእርግጥ እሱ ወዶሻል። አንቺ ወደምትወጂው ጌታ እንኳን ስትሞቺ ወደምትወጂው ጌታ እንኳን እንደምትሄጂ እርግጠኛ አይደለሽም። ስለዚህ አሁን በስርሽ ካሉ ይሁዲ እምነት ተከታይ የሆኑ ኢየሱስ ክርስቶስን አምላክ ነው ብለው በቃ የማያምኑ ወይ ከእስላሞቹ በምን ተሻልሽ? አንቺ አሁን ክርስቲያን ነኝ ብለሽ ራስሽን መጥራት አትችይም። ከሞት በኋላ ስላለ ሕይወት እርግጠኛ አይደለሽም። የአንቺ ተስፋ እዚህ ምድር ላይ ብቻ በልቶ ኖሮ አግብቶ ወልዶ የልጅ ልጅ ማየትን በቃ ይሄ ነው። የሆነ ቦታ ላይ የዘመንሽ ቁጥር ሲዘጋ፣ ምዕራፍሽ ሲዘጋ ከኃይሉ ክብር ርቀሽ በዘላለም ጥፋት ወደምትቀጥይበት የምትሄጂው። ኢየሱስ የለውም ማለት ሰው እኔን ያጣ ሕይወትን አጣ እኮ ነው ያለው ጌታ። እኔን ያገኘ ሕይወትን አገኘ ነው ያለው። አንቺ አሁን በክርስቶስ ኢየሱስ ባለ የዘላለምን ሕይወት አግኝተሽ በእርሱ እውነት እየተመላለሽ ስላይደለሽ እወደዋለሁ ትያለሽ፣ ግን ይሄ የምትወጂው ጌታ የዘላለምን ሕይወት እንደሰጠሽ እርግጠኛ አይደለሽም። ለምን ሰኒ? የእግዚአብሔርን የአምላክን ቃል ሰይጣን አስጥሎሻል ማለት ነው። በእግዚአብሔር ልጅ ላይ ያለሽን እምነት ሰይጣን ሸርሽሮብሻል ማለት ነው። የሃይማኖት ቤት ውስጥ ያለውን ነገር ግራና ቀኝ አይተሽ እዛም ብሄድ እንደዚህ ነው፣ እዚህም ብሄድ እንደዚህ ነው፣ እዚህም ብሄድ እንደዚህ ነው። በጣም ብዙ ቦታ ላይ ልክ ነው። በወደቀ ዓለም ላይ ነው የምንኖረው። ሰዎች የተለያየ ነገር ሊሉ ይችላሉ። አንቺ ግን በዚህ ሁሉ መካከል ምናልባት መዝሙራችንን ታውቂያለሽ ብዬ አስባለሁ። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ ይላል። የሚያስፈራ ነው። በሃይማኖት ቤት ውስጥ የምታየው የሚሰማው ነገር፣ በዓለም ላይ የምታየው፣ በፖለቲክሱ የምታየው ነገር ማለት ነው። የዘመን ፍጻሜ ላይ ነው፣ የዘመን መጨረሻ ላይ ነው ያለ ነው። እና መሸሸጊያ ከሆነሽ ከአብርሃም አምላክ ከጌታችን ከኢየሱስ ክርስቶስ እቅፍ ውስጥ ወጥተሽ በእርግጠኝነት ልንገርሽ፣ ከዚህ በፊት ደጋግመሽ ሰምተሽኝ ሊሆን ይችላል። ድጋሚ ላንገናኝም እንችል ይሆናል። ግን እኔ እንደ እግዚአብሔር መልእክተኛ ልንገርሽ፣ አንቺ ከእረኛሽ ከኢየሱስ ክርስቶስ ጉያ፣ ከክንፎቹ ጥላ፣ ከምሕረቱና ከእቅፍ ውስጥ፣ ከወንጌል እውነት፣ ከመዳን ሕይወት ውስጥ ወጥተሽ በመቅበዝበዝ ላይ ያለሽ እህት ነሽ። ነፍስሽ ተቅበዝብዛለች። ነፍስሽ አልረካችም፣ አልታመነችም በጌታዋ። ትወጂዋለሽ። Okay፣ መውደድሽን የሸረሸረ ነገር አለ። አይኖችሽን ከሰዎች ላይ አንስተሽ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስን አጥብቀሽ ያዥ እህቴ፣ እህቴ። እኔ አንድ ቀን የዘመን ቁጥር ምዕራፍ ይዘጋል። ያንቺ የህይወት ዘመን ጣሪያ በእኔ እጅ ላይ አይደለም ያለው፣ የኔም በአንቺ እጅ ላይ አይደለም። እዚህ ያለውም ትውልድም ይሁን የሌሎቻችንም አንዳችን በአንዳችን እጅ ላይ የለም። ትንፋሽና መንገድሽን በእጅሽ የያዘ 51 ዓመቴ ነው ብለሻል። በሄድሽባቸው ዘመናት ከክፉ ሁሉ የጠበቀሽ፣ ከእኔ በእድሜ ብዙም ርቀት የለሽም። እኔ 47 ዓመቴ ነው። በእነዚህ ሁሉ ዘመናት አላልፋቸውም ብለሽ ያልሻቸውን ክፉን ዘመናትና ወራቶችን ያሻገረ፣ ከማህፀንሽ የማህፀንሽን ፍሬ ልጆችሽን የሰጠ፣ ታመሽ የፈወሰሽ፣ ተርበሽ የመገበሽ፣ እውቀት ኖሮሽ ተምረሽ እውቀትን እንድትይዢ ጉልበትም ሰጥቶሽ ሰርተሽ እንድትገቢ ጤንነትን ሰጥቶ ምሕረት ቸርነቱን አብዝቶልሽ በክንፎቹ ጥላ ሰውሮ ገዳይ በበዛበት ዓለም በሕይወት ያሰነበተሽ እግዚአብሔር አሁን አሁን ብለሽ ለምትይው ህይወት፣ አሁን ላለሽበት ህይወት እንደዚህ እንድትሆኝ አይደለም እህቴ። ስለምን ትቅበዘበዣለሽ? ከእረኛሽ ወጥተሽ ማለት ነው። ከእረኛዋ የጠፋች በግ በምድረ በዳ ላይ፣ ከበጎች አንዱ ባህሪ በጎች ከጠፉ ራሳቸውን ተመልሰው ቤት አይገቡም። ፍየሎች እንኳን ይሻላሉ። እኔ እረኛ ነኝ። ድመቶች እንኳን ይሻላሉ። በግ ማለት ራሱ አንዴ ከጠፋ ተመልሶ እዛ ባለቤቱ ቤት መግባት የማይችል በጣም ተቅበዝባዥ ነው። በትንቢተ ሕዝቅኤል መጽሐፍ ምዕራፍ 34 ላይ ጌታ ሲናገር በጎቼ በተራሮችና በረጀሙ ዛፎች ላይ ተቅበዘበዙ ይላል። ፈላጊ አልነበረም ይላል። ምክንያቱም የእስራኤልን ነገስታት በረኝነት ሾሟቸው እነሱ እንደሚገባ ህዝቡን አልጠበቁም ነበር። እና ግን ዋናው መልካሙ እረኛ ግን መጣ። እረኛ እንደሌላቸው በጎች ተበትኖ አያቸው። ያው አዲስ ኪዳን መጽሐፍ ስለምታነቢ እሱ ግን አዘነላቸው ይላል። Okay፣ ሁላችን የገዛ መንገዳችንን አዘነበልን ብሎ እንዳለ ኢሳይያስ እያንዳንዳችን ወደ ገዛ መንገዳችን አዘነበልን ይላል። በቅዱስ ጴጥሮስ ደግሞ ሲናገር አሁን ግን ሁላችን የነፍሳችን ጠባቂ ወደሆነ ወደ እረኛችን ተመለስን ይላል። እና ወደ እረኛሽ ወደ ኢየሱስ ክርስቶስ፣ ወደ ቅንነት፣ ወደ ወንጌል እምነት፣ ወደ መጽሐፍ ቅዱስ እውነት ተመለሽ እህቴ፣ ከሰማሽ ማለት ነው። ኤልሻዳይ ቤተክርስቲያን ብለሽ ያልሽው ተመለሺና ከቅዱሳን ጋር ህብረት አድርጊ። የእግዚአብሔር ልጅ ኢየሱስ ይወድሻል፣ መጥፋትሽን አይፈልግም። ዛሬም በምሕረት አይኖቹ በፍቅር አይኖቹ ይፈልግሻል። ብቻሽን ከተቀመጥሽበት ከቤት ውስጥ ተነሽ ውጭና ልብስሽን አራግፈሽ ከተቀመጥሽበት ማለት ነው ተመለሽና ከቅዱሳን ጋር ህብረት አድርጊ። ሰኒ፣ ይሄን ድምፅ ዳግም ላሰሚው ትችል ይሆናል፣ ላንገናኝ እንችል ይሆናል። Okay፣ ወይ አንቺ ወደ በሞት ተጠርተሽ ወይ እኔ በሞት ተጠርቼ እሄዳለሁ። ስለዚህ እንደዚህ አይነት ህይወትን ትተሽ ከቅዱሳን ጋር ህብረት አድርጊ። ትናንትና በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ባለ እምነትሽ መጽሐፍ ቅዱስን በምታምኝበት ጊዜ የዘላለም ህይወት እንዳለሽ እርግጠኛ ነበርሽ። እርግጠኛ ያደረገሽ ማንም አይደለም፣ የእግዚአብሔር ቃል ነው እርግጠኛ ያደረገሽ። ለምን? ጌታ በቅዱስ ቃሉ ስለተናገረ። ትንሣኤና ህይወት እኔ ነኝ አለ እኮ ጌታችን። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነውን እኔ በመጨረሻ ቀን አስነሳዋለሁ አለ። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል አለ። በቃ ከዚህ ውጪ እንዴት ብሎ ይንገረን? የዘላለም ሕይወት እንዳለሽ እርግጠኛ አይደለሽም ሰኒ። መጽሐፍ ቅዱስ ግን ምንድነው ብሎ የሚለው? አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ ከቁጥር 11 ጀምሮ ማለት ነው። እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን ጽፌላችኋለሁ ብሎ ዮሐንስ አልጻፈልንም? ሰኒ፣ ምን ብለው ይጻፉልን ሐዋርያቱ? ምን እንዲኖረን? የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይታወቃል ማለት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን ጽፌላችኋለሁ ይላል። የእግዚአብሔር ልጅ ኢየሱስ ነው አይደል ሰኒ?
አዎ።
በቃ የእግዚአብሔር ልጅ ካለሽ የዘላለም ሕይወት አለሽ። አጭርና ግልጽ። ይሄንን እመኚ ሙቺ እህቴ። ይሄንን አምኜ ያለሁ እኔ እሞታለሁ። እዚህ የተሰበሰብን በክርስቶስ ኢየሱስ የምናምን ይሄንን አምነን ለመሞት የተዘጋጀን ሰዎች ነን። አምነው ሞቱ ተብሎ ለእምነት አባቶች እንደተጻፈላቸው ማለት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ እኮ ነው የሚለው ሰኒ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ፣ ወንድምነት አንዴ ትልቁ ላይ አድርገኝ፣ ካሜራ ከፍቼ መጽሐፍ ቅዱስ ላሳይ ነው። ሽሽ ሽሽ ሽሽ። Okay ሰኒ፣ ይታይሻል ካሜራ?
አዎ ይታየኛል። አዎ።
Okay፣ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ ከቁጥር 11 ጀምሮ ምን እንደሚል ይኸው ይሄ ያቀለምኩት ይታይሻል?
ስንት? አንደኛ የትኛው ላይ ነው የገባኸው?
አንደኛ ዮሐንስ መልእክቱ ማለት ነው። ዮሐንስ አዎ፣ ምዕራፍ 5 ቁጥር 11 እስኪ አውጪው።
መልእክተ ዮሐንስ። Okay። ነው እኔ አሁን አልችልም። እግዚአብሔር የዘላለም ሕይወት እንደሰጠን ይህንም ሕይወት በልጅ እንዳለ በልጁ እንዳለ ምስክር ይዞ ነው ይላል።
በልጁ
አዎ።
ምስክሩ ይሄ ነው።
ምስክሩ ይሄ ነው።
እሺ፣ ከዛ ምን ይላል ቀጥሎ?
ልጅ ያለው ሕይወት አለው።
ልጅ ያለው አይደለም። ልጅ፣ ቆይ ቆይ ቆይ፣ ልጅ ያለው አይደለም፣ ልጁ ያለው።
ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። Okay።
የእግዚአብሔር ልጅ የተባለው ኢየሱስ ነው አይደለ?
አዎ።
ልጁ ያለው ማለት ኢየሱስ ያለው ህይወት አለው ነው አይደል የሚለው?
ኢየሱስ አዎ።
የእግዚአብሔር ልጅ ማለት ኢየሱስ ነው። ኢየሱስ የሌለው ህይወት የለውም ነው አይደል የሚለው?
አዎ።
የእግዚአብሔር ልጅ አለሽ ሰኒዬ?
የእግዚአብሔር ልጅ አዎ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
አለሽ? No, የእግዚአብሔር ልጅ አለሽ ወይ አንቺ?
አለኝ። አዎ።
ህይወት አለሽ?
አዎ።
ብትሞቺ መንግስተ ሰማያት ትገቢያለሽ?
አለ፣ እኔ አላውቅም ስላላየሁት ይቅርታ።
አታውቂም።
እሺ።
Okay፣ ቀጥዬ ላሳይሽ። ይኸውልሽ ምን ይላል? ምን ይላል?
የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ።
እሺ፣ የእግዚአብሔር ልጅ ማን ነው?
ኢየሱስ ክርስቶስ።
በእግዚአብሔር ልጅ ምን ለምታምኑ ይላል?
ለምታምኑ ይህን ጽፌላችኋለሁ የዘላለም ሕይወት እንዳላችሁ ታውቁ ዘንድ።
ለምንድን ነው ያላወቅሽው አንቺ አሁን የዘላለም ሕይወት እንዳለሽ? በዚህ ቃል መሰረት አውሪኝ ሰንዬ፣ honest ሆነሽ ማለት ነው።
በዚህ ቃል መሰረት አዎ፣ እንግዲህ እንደ ቃሉ ያው እንግዲህ ይላል።
ለምንድን ነው የዘላለም ሕይወት እንዳለሽ አንቺ ያላወቅሽው ለምንድን ነው?
እኔ እንግዲህ በጌታ ኢየሱስ ክርስቶስ አምናለሁ፣ በእግዚአብሔር ልጅ።
Okay፣ ካመንሽ ታዲያ ለምንድን ነው የዘላለም
ካመንኩኝ የዘላለም ሕይወት አለኝ ማለት ነው። ግን ምንድነው መሰለ ምለው
አዎ፣ ታዲያ ለምንድን ነው የሌለሽ?
እኔ ዕለት ዕለት ህይወቴን ካላስተካከልኩኝ እንዴት ነው የዘላለም
ስለ ዕለት ዕለት ህይወትሽ በመጀመሪያ ስለ ዕለት ዕለት ህይወትሽ እናወራለን። አንቺ አሁን በእግዚአብሔር ልጅ ታምኛለሽ ወይ ብዬ ስጠይቅሽ ቅድም አዎ አምናለሁ አልሽኝ። ካመንሽ የዘላለም ህይወት አለሽ ወይ ብዬ ስልሽ የለኝም አልሽ። መጽሐፍ ቅዱስ ግን የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። በእግዚአብሔር ልጅ ስም የሚያምኑ የዘላለም ህይወት እንዳላቸው ያውቃሉ አያውቁም?
ታዲያ ኦርቶዶክሶች የሚያምኑ የለ እንዴ?
አየቴ እኔ ስለ አንቺ ነው የጠየኩሽ ሰኒ።
አዎ፣ እኔማ አምናለሁ በክርስቶስ።
Okay፣ በእግዚአብሔር ልጅ ስም በኢየሱስ ክርስቶስ ስም ለሚያምኑ ይህን ጽፌላችኋለሁ አለ ዮሐንስ። ስለዚህ በጻፈልን መሰረት ዮሐንስ በእግዚአብሔር ልጅ ስም የሚያምኑ የዘላለም ሕይወት እንዳላቸው ያውቃሉ ወይስ አያውቁም?
ያውቃሉ። አዎ።
ያውቃሉ። አንቺ ለምንድን ያላወቅሽው?
እኔ እኮ አሁን ቅድም ይኸውልህ በቃሉ
ሰኒዬ አንቺ ለምንድን ነው ያላወቅሽው?
እኔ ምን አውቃለሁ? እኔ
ለምን እንዳላወቅሽ ልንገርሽ። በእግዚአብሔር ልጅ ስም ስለማታምኝ ነው። እምነትሽ ጋር ነው ችግር ያለው።
ያው ጽፋለች፣ እውቀት ስለሌላት ነው አለችኝ። አዎ፣ ምናልባት እውቀት ስለሌለኝ
በቃ በእግዚአብሔር ልጅ ስም ስለማታምኝ ነው እህቴ፣ ሌላ አይደለም ሰኒዬ። ስለዚህ ይኸውልሽ፣ በእግዚአብሔር No, ይኸውልሽ በአፍ አምናለሁ ማለት በአፍ መናገር ሌላ፣ በልብ ሌላ ነው።
አምናለሁ፣ በክርስቶስ አምናለሁ።
አሁን በልብሽ ብታምኚ በእግዚአብሔር ልጅ ስም በኢየሱስ ክርስቶስ ስም ማለት ነው። የእግዚአብሔር ልጅ ኢየሱስ ነው። በኢየሱስ ስም ለምታምኑ ይህን ጽፌላችኋለሁ ይላል። ጽፌላችኋለሁ ይላል። ምንድን ነው የጻፍክልን ዮሐንስ ብለን ብንለው የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይላል። ስለዚህ በእግዚአብሔር ልጅ ስም ብታምኚ እምነትሽ ከልብ ቢሆን ሰኒ የዘላለም ሕይወት እንዳለሽ ታውቂ ነበር። Okay፣ ታውቂ ነበር። ያላወቅሽው ምንድን ነው ብለሽ ብትይ፣ ያላወቅሽው ለምንድነው ብለሽ ብትይ በእግዚአብሔር ልጅ ስም የእውነት ከልብሽ ስለማታምኚው ነው። በአፍ አምናለሁ ብሎ፣ ይኸውልህ፣ በአፍ አምናለሁ ብሎ ስትይ 800 ሰው አለ እዚህ አሁን የሚሰማሽ ማለት ነው። የሰማ ሰው ሁሉ ልክ ነው እኮ ሰኒ እኮ ታምናለች ምናምን ነገር ብሎ ላይልሽ እንደሚችል እርግጠኛ ነኝ። እኔ አሁን የቱንም ያህል በክርስቶስን አሁን አምናለሁ ብለሽ ብትይ በፍጹም ልብሽ ነው ወይ የምታምኚው ብዬ ጠይቅሻለሁ።
አዎ።
ጌታችን ኢየሱስ ክርስቶስ፣ ይኸውልሽ፣ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ፣ sorry፣ በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ በትንቢተ ኢሳይያስ፣ ጆኒ stop it, stop it፣ አቁሙ አቁሙ። Okay, yeah፣ በዮሐንስ ወንጌል መጽሐፍ ማነው በማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ ጌታ ሲናገር ምን እንዳለ እንዲህ አለ። ከእስራኤላውያን ጌታ አንዱ ያልወደደው የነበረው ማለት ነው። ልክ አሁን አንቺ ባፍሽ እንደምትይው እነሱም ባፋቸው የሚሉበት ነገር ስላለ ማለት ነው። እርሱ መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትና እናትን አክብር፣ ደግሞ አባቱን ወይንም እናቱንም የሰደበ ፈጽሞ ይሙት ብሏልና። እናንተ ግን አባቱን ወይንም እናቱን ከኔ የምትጠቀምበትን መባ ነው የሚል ሁሉ አባቱን ወይንም እናቱን አያከብርም ትላላችሁ፣ ስለ ወጋችሁ የእግዚአብሔርን ቃል ትሽራላችሁ ካለ በኋላ እናንተ ግብዞች ኢሳይያስ ስለ እናንተ አላቸው፣ ይህ ሕዝብ በከንፈሩ ያከብረኛል። እህቴ የአንቺ ህይወት ይሄ ነው።
አዎ፣ ልቡ ግን
የአንቺ ህይወት ይሄ ነው። አዎ፣ እኔ አሁን የምነግርሽ
አሁን ይሄን definition እንድትነግረኝ እፈልጋለሁ።
በደንብ ስሚኝ፣ ልነግርሽ ነው እህትዬ። የአንቺ ህይወት ይሄ ነው። አንቺን ለመክሰስ አይደለም፣ በሕያው በእግዚአብሔር መንፈስ ውስጥ ሆኜ ነው የምነግርሽ። የአንቺ መንፈስ የአንቺ ህይወት ይሄ ነው ማለት ጌታ ኢየሱስን ትወጂዋለሽ በምን? በአንደበት። ጌታ ኢየሱስን ታከብሪዋለሽ በምን? በአንደበት።
ቆይ እንዴት ልሆንለት ታዲያ?
Okay፣ በልብ ነዋ፣ በልብ ነዋ። ቆይ ምን እንደሚል ልንገርሽ። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ይላል።
ልቡ የራቀበት ምክንያት ምን ስላደረገ ነው? ንገረኝ።
በእግዚአብሔር ቃል ስላልተመላለሱ፣ እንደ እግዚአብሔር ቃል ስላልኖሩ ማለት ነው።
አይደለም፣ አይደለም።
የአምላክ አድምጭኛ፣ አድምጭኝ፣ አድምጭኛ።
እግዚአብሔር ክርስቶስ ክርስቶስ ይላሉ፣ ግን ይኸውልህ ይቅርታ
ስለ ክርስቶስ አይደለ እህቴ፣ እሱ ጋር አይደለም። እኔ ስለ እስራኤል ሕዝብ ነው አሁን እየነገርኩሽ ያለሁት።
እኮ።
ስመለስ እነግርሻለሁ። የእስራኤል ሕዝብ በልቡ ሩቅ ነው፣ በአፉ ግን ያከብረዋል። በአፉ ምን እያለ? አዶናይ፣ ኤልሻዳይ፣ ያህዌ፣ ሐሼም እያሉ ያከብሩታል። በአፍ እያቆላመጡ ይጠሩታል። ያለሱ ማን አለ ምናምን ነገር ብሎ በሚል ማለት ነው። Sorry. Okay። በልባቸው ግን በልቡ ግን ከኔ በጣም የራቀ ነው ይላል። ሰኒ፣ 100% የምነግርሽ በአፍሽ ለእግዚአብሔር ቅርብ ነሽ፣ ልብሽ ግን ከጌታ በጣም ሩቅ ነው። ስለዚህ ነው የዘላለም ሕይወት እንዳለሽ እንኳን እርግጠኛ እንድትሆኚ በቅዱሱ መጽሐፍት ላይ ሐዋርያው ዮሐንስ የጌታ ደቀ መዝሙር የሆነ የታመነ የአዲስ ኪዳን አገልጋይ በመንፈስ ቅዱስ ተነድቶ የጻፈውን የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ አለ። በጽሁፉ በእግዚአብሔር ቃል መሰረት የምታምኚ ከሆነ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ በፍጹም ልብሽ የምታምኚ ከሆነ፣ ካመንሽ የዘላለም ሕይወት እንዳለሽ እንድታውቂ ነው የተጻፈልሽ።
Okay፣ በፍጹም ልቤ ለማመኔ ምን ማረጋገጫ አለ?
ለማመንሽ እርግጠኛ የምትሆኚው በክርስቶስ ኢየሱስ ለማመንሽ በማመንሽ እርግጠኛ የምትሆኚው ከምትሆኝበት ነገር አንዱ የዘላለም ሕይወት እንዳለሽ እርግጠኛ ትሆኛለሽ ማለት ነው። Okay ሰኒ፣ ቆይ አሁን እንደዚህ ብዬ ልበልሽ። ቆይ በምሳሌ እስራኤል ሀገር ሰው ነው የወሰደሽ? አግብተሽ ነው ወይስ
አግብቼ ነው።
አግብተሽ ነው የወሰድሽው? Thank you። እንደውም ጥሩ ምሳሌ።
በአስራ ሰባት ዓመቴ ድሮ ነው፣ በጣም ድሮ።
Thank you, thank you ሰኒዬ። ከማግባትሽ በፊት ኢትዮጵያ ነበር አይደል የነበርሽው?
አዲስ አበባ በቅሎ ቤት።
አዲስ አበባ ኢትዮጵያ ነበርሽ የነበርሽው። ባለቤትሽ እስራኤል ሀገር ሆኖ ከዛ መጥቶ ነው አግብቶሽ የወሰደሽ?
አይ ነው፣ አብረን ነው መጣ።
አዎ፣ አብራችሁ ነው የመጣችሁት?
እሱ ቤተ እስራኤል ነው።
እሱ ቤተ እስራኤላዊ ነው። ስለዚህ ኢትዮጵያ ውስጥ ሆነሽ ነው የተጋባሽው ማለት ነው።
የ17 ዓመት ልጅ ሆኜ አዎ፣ ያው ለማውጣት
ስለዚህ ስትመጡ process ኣችሁ እኩል ነው ያለቀላችሁ።
አዎ።
Okay፣ እስራኤል ሀገር ከገባሽ በኋላ ከኢትዮጵያ በአንቺ process ጨርሰሽ ያመጣሽው ሰው አለ?
አዎ።
አንቺ process ጨርሰሽለት ወደ እስራኤል ሀገር ያመጣሽው ሰው አለ?
Personal ነው። አዎ።
ችግር የለውም፣ ምንም ችግር የለውም። እኔ እንደ ምሳሌ እኮ ነው የምጠቀምበት።
አዎ።
Okay, thank you። ያ process አድርገሽለት ያመጣሽው ሰው process ኡ ገና ሲጀምር የእሱን document እንዲልክልሽ በኢሚግሬሽን አስገብተሽ ምናምን ነገር ሁሉ ነው አይደል process ኡ የተካሄደለት?
አዎ።
Okay። ከዛ የኢትዮጵያ ፓስፖርት ስለነበረው ፓስፖርቱን ሁሉ ልኮ ከዛ ኢሚግሬሽን፣ የእስራኤል ኢሚግሬሽን ፓስፖርቱ ላይ ቪዛ መጥቶለት ነው አይደል የገባው?
አዎ።
Okay። Process ኡ እንደው ምናልባት ምን ያህል ዓመት ፈጀ? ለምሳሌ
አንደኛው 3 ወር፣ አንደኛው አንድ አመት።
እሺ፣ አንድ ዓመት፣ የአንድ ዓመቱን እንውሰደው። እሺ፣ አንደኛው 3 ወር፣ አንደኛው አንድ ዓመት ፈጀ። የአንድ ዓመቱን በ process ኡን ልጀምርልሽ ብለሽ ስትይው አይ እኔ እህቴ ሰኒ ወይ ደግሞ አክስት ከሆንሽ አክስቴ እኔ አንቺን አላምንሽም፣ አላምንሽም፣ ስለምታዋሺ አላምንሽም፣ ፓስፖርቴንም አልክም፣ document ፎቶዬንም ምንም ስለ አንቺ የምልከው ነገር የለም ብሎሽ ያውቃል? ያ process እንድትጀምሪለት ያለው ሰው?
አዎ፣ አንደኛው ብሎኛል። አዎ።
እንደዛ ብሎሻል?
የአንድ አመቱ አዎ።
የአንድ ዓመቱ እንደዛ ብሎሻል። ከዛ ግን ተግባባችሁና document ኡን ላከልሽ አይደል?
አዎ።
ነገሩ እውነት እንደሆነ ስትነግሪው document ኡን ላከልሽ።
አዎ።
Okay፣ እሺ።
ከዛ process ኡ አለቀና መጨረሻ ላይ የእስራኤል መንግስት ቪዛ ሰጠሽ።
አዎ።
ቪዛው ፓስፖርቱ ላይ ተመታለት። ከዛ
ተመታለት መጣ።
በሰው ወይንም በ DHL ላክሽለት ፓስፖርቱን ወደ ኢትዮጵያ።
አዎ።
Okay። ኢትዮጵያ በነበረበት ሰዓት ላይ እሱ ምናልባት በአንድ ዓመት ውስጥ process ኡ ስላለቀ፣ process ኡ ከማለቁ ከ6 ወር በፊት አንድ ጓደኛው፣ ምሳሌ የምሰጥሽ፣ አንድ ጓደኛው ሰርግ ላገባ ነው፣ የመጀመሪያ ሚዜ ትሆናለህ ብሎ ጠየቀው። ሲጠይቀው እንግዲህ አንቺ ልትወስጂው 6 ወር ነው የቀረው፣ መቼ ነው ሰርግ ብሎ ሲለው ከዛሬ 9 ወር በኋላ አገባለሁ ብሎ ኢትዮጵያ ውስጥ ለሚዜነት ሲጠይቀው don't worry፣ በእኔ ላይ ጣለው፣ ችግር የለውም ብሎ ይላል። ያ ወንድም ሚዜነቱን don't worry፣ ምንም አታስብ ምናምን ነገር ይለዋል። ምክንያቱም ወደ አንቺ ጋር ሊመጣ 6 ወር ነው የቀረው። ጓደኛው ግን ሚዜ ሆነኝ ያለው ከ9 ወር በኋላ ነው ይለዋል። እንደዛ don't worry፣ እሺ እኔ ምንም ችግር የለው፣ በእኔ ላይ ጣለው ይለዋል። ይለዋል።
እሺ፣ ማን ነው እዛ ያለው ጓደኛው በእኔ ላይ ጣለው ነው የሚለው?
አዎ፣ ጓደኛው ሚዜ ሁነኝ አለው። ጓደኛው ሚዜ ሁነኝ ብሎ አለው። ሚዜ ሁነኝ ያለው ያንቺን ዘመድ ነው። ሚዜ ሁነኝ ብሎ ሲለው መቼ ነው የምታገባው ብሎ ሲለው ከ9 ወር በኋላ ነው የማገባውና የዛሬ 9 ወር ላይ ሚዜ ትሆነኛለህ ብሎ ሲለው ወንድምሽ ወደ አንቺ ጋር ሊመጣ 6 ወር ነው የቀረው እና ሚዜ ሁነኝ ብሎ ሲለው don't worry፣ ችግር የለውም፣ በእኔ ላይ ጣለው ይለዋል።
እኔ እንጃ፣ ሊለው ይችላል።
ምክንያቱስ የሚለው ለምን?
አንዳንድ ሰዎች ግዴለሽነት።
በግድ የለሽነት አይደል?
አዎ።
ስለዚህ ልታመጪው ያለ ጓደኛ ማነው ዘመድሽ ወደ እስራኤል ለመምጣት ግዴለሽ የነበረ ሰው ነው ማለት ነው።
ያኛው ነው ግዴለሽነት እንደዛ እንዲያምነው ያደረገው።
ያማ ለምን ያማ ሰርግ ነው። ያኮ አግቢው ነው። አግቢው ያንቺን ዘመድ ሚዜ ሁነኝ ነው ያለው። ይኸውልሽ ሚዜነት የተጠየቀው የአንቺ ዘመድ ነው።
እኮ ገባኝ። ግን ያኛው እኮ ነገርኩ እኮ፣ ያኛው ሊያታለው ይችላል።
ለምን ያታለዋል?
Process ኡ እንዲበላሽበት።
እውነተኛ አብሮ ጓደኛው ነው፣ አብሮ ጓደኛው ነው፣ አብሮ አደጉ ነው። ሚዜ ሁነኝ የዛሬ 9 ወር ብሎ አለው። ያንቺ ሰው የተባለው 6 ወር ነው የቀረው ሊመጣ። ስለዚህ ያ ያንቺ ሰው ምንድነው ብሎ የሚለው ሚዜ ሁነኝ ብሎ ሲለው፣ የዛሬ 9 ወር ሚዜ ሁነኝ ብሎ ሲለው?
እሺ ብሎ ያምነዋል፣ ያምነዋል። እሺ ይለዋል። በጣም ጥሩ ጓደኛ
ያኛው ሰው አይደለም እኔ እያልኩሽ ያለሁት የአንቺ ሰው ነው ያልኩሽ። የአንቺ ሰው process
እኮ ይሄ እኔ የምወስደው ሰውዬ አመነው እና ችግር የለም አለው።
እግዚኦ፣ አልገባሽም፣ ምሳሌው አልገባሽም። ይኸውልሽ እህቴ፣
ይቅርታ።
አንቺ process ጥሩ ምሳሌ ስለሆነ የምነግርሽ፣ አንቺ process ያደረግሽለት ሰው ሊመጣ 6 ወር ነው የቀረው።
እኮ ገባኝ። ሚዜ ሊሆን ሁነኝ አለው ጓደኛው፣ ቅርብ ጓደኛው።
ሚዜ ሁነኝ ብሎ ጠያቂው ማን ነው? ጓደኛው ነው።
ጓደኛው። አዎ።
ሚዜ የሚሆነው የአንቺ ዘመድ ነው ሚዜ እንዲሆን የተጠየቀው።
እና ታዲያ ምን ችግር አለ?
ስለዚህ ሊመጣ 6 ወር ነው የቀረው። ሊመጣ 6 ወር የቀረው የስጋ ዘመድሽ
9 ወር በኋላ ሚዜ ሆንልኝ አለው።
አዎ፣ ሊያገባ 9 ወር የቀረውን ጓደኛው ምንድን ነው ብሎ የሚመልስለት?
እንግዲህ ወይ ያራዝመዋል ወይም ይቅርታ አድርግልኝ ይለዋል ወይም ሁለት
ይቅርታ አድርግልኝ ብሎ ምን ይለዋል? ይቅርታ አድርግልኝ ብሎ ምን ይለዋል?
እኔ ሚዜ መሆን አልችልም፣ ከ6 ወር በኋላ ሊሄድ ነው ይለዋል። ወይ ይቅርታ አድርግልኝ ወንድሜ ይለዋል።
በቃ እሱን ነው የሚለው፣ እሱን ነው የሚለው፣ እሱን ነው የሚለው። ገንዘብ ካለ እንዳልሽው ቪዛውን ቢመጣ ሊያራዝም ይችላል። ግን ምንድነው ብሎ የሚለው? ይቅርታ እኔ process ዘመዴ ጀምራልኝ አለች እና process ኡ መቼ እንደሚያልቅ አላውቅም፣ ግን እሷ በግምት ከዚህ በኋላ 6 ወር እንደሚቀረው ነግራኛለች። Process ኡ ግን አሁን 6 ወር ያህል እየሄደ ነው። ከዚህ በኋላ ምናልባት 6 ወር ከ6 ወር በኋላ ቪዛ ይሰጡኛል ብላለች እና ድንገት ቪዛ ተሰጥቶ ቢመጣልኝ እኔ ወደ እስራኤል ሊሄድ ስለምችል ካለው it's okay እሆናለሁ፣ ከሌለው ግን በእኔ ላይ ሙሉ በሙሉ ልብህን እንዳትጥል፣ ካለው እሆናለሁ፣ ከሌለው ግን እስከ 6 ወር ድረስ ካለቀ ግን ወደ እስራኤል ሀገር ሄዳለሁ ብሎ ይላል። Okay፣ ይሄ ያኔ ቪዛው ገና አልደረሰውም። አሁን 6 ወሩ አለቀና አንድ ዓመት ሞላውና ቪዛውን ላክሽለት። አሁን ቪዛው በስጋ ዘመድሽ እጅ ገብቷል። በስጋ ዘመድሽ እጅ ከገባ በኋላ ያው ጓደኛ መጥቶ ከ3 ወር በኋላ ሚዜ እንድትሆነኝ እፈልጋለሁ ብሎ ቢለው ምንድነው ብሎ የሚለው አሁን ያ የስጋ ዘመድሽ?
መጠራጠር ይጀምራል።
No፣ የስጋ ዘመድሽ ምንድነው ብሎ የሚለው?
አዎ፣ እሺ ሆነሃል።
የስጋ የስጋ ዘመድሽ ቪዛው እጁ ላይ ደርሶታል አሁን።
እሺ ሆነሃለሁ ይለዋል።
ያ የስጋ ዘመድሽ ቪዛ ተሰጥቶታል። በ3 ወር ውስጥ ወደ እስራኤል ሀገር ይግባ ብሎ የሚል ቪዛ ተሰጥቶታል።
እና ግን ሰርጉ ከ9 ወር በኋላ ነው።
No፣ ሰርጉ አሁን 3 ወር ቀረው።
ይሆነዋል፣ ምንም ችግር የለም፣ ሚዜ ሆነሃለሁ ይለዋል።
በ3 ወር ውስጥ ነው ይግባ የተባለው።
አዎ።
ልክ በልጅ የአንቺ የስጋ ዘመድ ወደ እስራኤል ሀገር በሚመጣበት ቀን ሰርጉ ሆነ።
ውይ እሺ ገብቶኛል። አሁን ከዚህ ጋር እያያዝልኝ
ቆይ ልመጣልሽ ነው። ከገባሽ እኮ ታዲያ ለምን ታጣምሚዋለሽ? ከገባሽ። ስለዚህ የአንቺ የስጋ ዘመድ ምንድነው ብሎ የሚለው? አሁን ቪዛውን እጁ ላይ ይዞ ምንድነው ብሎ የሚለው?
እሺ ችግር የለም። አሁን ሚዜ ሆነ።
ምኑ ነው ችግር የሌለው? ቪዛው እጁ ላይ ሆኖ ምንድን ነው የሚመልስለት ለዛ ሰው?
ቪዛው እጄ ላይ ነው።
Okay፣ ወደ እስራኤል ሀገር ሊሄድ ነው።
ሊሄድ ነው።
በዚህን ያህል ጊዜ ግባ ተብያለሁ። ስለዚህ አንተ የሰርግ ቀን አልኖርም ነው አይደል ብሎ የሚለው?
አዎ።
ስለዚህ ይቅርታ ይለዋል አይደል?
አዎ፣ ይቅርታ ይለዋል።
አሁን ወደ እስራኤል ሀገር ልገባ ነው ብሎ የሚል እርግጠኛ የሆነ ቃል ተናግሯል አይደል?
አዎ።
ከዛ በፊት ግን፣ ከ6 ወር በፊት ግን እርግጠኛ አልነበረም።
አልነበረም።
ለምንድን ነው እርግጠኛ ያልሆነው ከ6 ወር በፊት?
ምክንያቱም ቪዛውን በእጁ ስላላስገባ።
Thank you ሰኒ።
አሁን ገባኝ።
አሁን እርግጠኛ እሺ፣ አሁን እርግጠኛ የሆነው ለምንድን ነው?
በጌታ ኢየሱስ ክርስቶስን በእጄ ስላስገባው እርግጠኛ ነኝ።
ስለ ኢየሱስ ክርስቶስ አይደለም እህቴ ጥያቄ፣ እኔ ስለዛ ምሳሌ ነው። አሁን እርግጠኛ የሆነው አሁን ለምንድን ነው?
ቪዛው በእጁ ስለሆነ።
ቪዛው በእጁ ስለሆነ። ድሮ ከ6 ወር በፊት እርግጠኛ ያልሆነው ቪዛው በእጁ ላይ ስለሌለ ነው። አሁን እርግጠኛ የሆነው ግን ቪዛው በእጁ ላይ ስላለ ነው። አሁን ያ ጓደኛው፣ ያ የሚያገባው ሰውዬ እንዴ አንተ አሞሃል እንዴ? አሁን አንተ እዚህ እስራኤል ሀገር ልትገባ ድፍረት ነው። ትንሽ አይምሮ ከተወሰነ ጊዜ ወዲህ የቀወስክ ትመስላለህ ምናምን ነገር ብሎ ቢለው፣ የስጋ ዘመድሽን አንተ አትገባም፣ እኔ ሳይህ ራሱ አትገባም ብሎ ቢለው፣ የስጋ ዘመድሽ ቪዛውን ይዞ
በእጁ ይዟል። አዎ።
አዎ፣ ቪዛውን ይዞታል። ግን ጓደኛው አትገባም አንተ፣ ይኸው መድኃኒዓለም ምስክር ነው እያለ ቢማል ቢገዘት፣ ታማሚን አይምሮህን ያማል፣ ማንም ሰው እኮ እስራኤል አይገባም ምናምን ነገር ብሎ ቢለው የስጋ ዘመድሽ ይጠራጠረዋል?
አዎ፣ አይጠራጠርም። በእጁ ይዟላ። ገባኝ። አሁን ወዴት ወዴት እየሄድክ እንደሆነ ገብቶኛል።
ገባሽ አይደል? ገባሽ አይደል? በደንብ እንዲገባሽ ነው እትዬ፣ በደንብ እንዲገባሽ ነው የተፈለገው። አየሽ፣ እኔ ምንም አሁን ኢየሱስ አማኑኤል ምናምን ብዬሽ
አንተ መዳንክን ዛሬ አወኩኝ።
እህቴ ገባሽ እህቴ።
እግዚአብሔርን በእውነት ተናገር ድነሃል። በጣም ነው እግዚአብሔርን ተባረክ። እኔን ለማስተማር ብለህ እንደዚህ እንትን ያልከው ትዕግስት ያለ።
ሳኒ፣ ቪዛው እጅሽ ላይ ይዘሽ፣ ቪዛው ማለት የኢየሱስ ክርስቶስ ቅዱስ ቃል ነው። ቃሉ ምን አለን ቅድም? ቪዛው ምን አለን? ያው
አዎ፣ እንግዲህ ጌታ ኢየሱስ ክርስቶስ ከያዝን
ሰኒዬ ቆይ። ቆይ ቆይ፣ ቪዛው ይኸው፣ ቪዛው ይኸው፣ ቆይ፣ ቪዛው ይኸው፣ ቪዛው ይኸው፣ ይኸው ቪዛው። ቪዛው ይኸው።
እግዚአብሔርን
የዘላለም ሕይወት ምን እንዳለን?
አንዱ
እንደሰጠን።
እንደሰጠን ይህም ሕይወት በልጁ እንዳለ ምስክር
ምስክሩ ይሄ ነው።
ምስክሩ ይሄ ነው። አዎ።
ወንድምሽ፣ ያ ቅድም ያልነው ወንድም እስራኤል ሀገር ለመግባቱ እርግጠኛ እንዲሆን እጁ ላይ ያለው ምስክር ምንድን ነው? ቪዛው አይደል?
አዎ።
Okay።
በቃ
እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው ብሎ ይላል አይደል? እግዚአብሔር ቃል። ልጁ ያለው ምን አለው ይላል?
አዎ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። በቃ።
እሺ ካለ በኋላ ቪዛውን እንዴት ታውቁታላችሁ ይላል። የዘላለም ሕይወት እንዳለ እንዴት ታውቁታላችሁ ይላል።
የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህ ጽፌላችኋለሁ። አዎ።
Okay፣ ቪዛው ላይ ይግባ የሚል ጽሁፍ ነው አይደል የተጻፈው?
አዎ።
እግዚአብሔር መንግስተ ሰማያት እንዲገቡ በማንም ስም የሚያምኑ ናቸው የጻፈላቸው?
አዎ።
እ?
በቃ እንደ ክርስትና የመሰለ ነገር የለም። ጌታ ኢየሱስ ይባረክ።
አሜን አሜን። ከዚህ ጌታ ጋር ታዲያ፣ ከዚህ ጌታ ጋር ሰኒ ኖሮ መሞት ክብር አይደለም?
ክብር ነው። ልክ ነው።
ወደዚህ እውነት ተመለሽ። እሺ፣
Okay።
ወደዚህ እውነት ተመለሽ እህቴ።
እሺ።
የአብ ልጅ ኢየሱስ ይወድሻል።
አሜን። ተባረክ።
በፍቅሮቹ ሁልጊዜ የሚያየኝ የሚለው መዝሙር ሰምተሽ ታውቂያለሽ? በፍቅር አይኖቹ ሁልጊዜ የሚያየኝ፣ አልጥልህም ከቶ አልተውህም ያለኝ። አይተውሽም ጌታ፣ አይጥልሽም ጌታ።
አሜን።
በምሕረት በፍቅር አይኖቹ ያይሻል። ነይ ወደ እሱ እቅፍ ተመለሺ፣ ንስሐ ግቢ፣ ቀኑ ሳይመሽብሽ። ቪዛውን ይዘሽ ኢየሱስ ክርስቶስን አመንሽ ማለት ያ ዘመድሽ ቪዛ ተሰጥቶት እጁ ላይ እስራኤል ሀገር ትገባለህ ተብሎ ሲባል እዛው አዲስ አበባ ከተማ ውስጥ ሆኖ እኮ ነው እገባለሁ ብሎ የሚለው። ቴልአቪቭ ላይ ወይ ቤርሻባ ላይ ወይ ጀሩሳሌም ላይ ሲመጣ አይደለም እገባለሁ ብሎ የሚለው። የእስራኤልን ቪዛ ይዞ እዛው እስራኤል ማነው አዲስ አበባ ውስጥ ሆኖ ለጓደኞቹ አዎ እገባለሁ ነው የሚለው። እገባለሁ። እንዴት ነው የምትገባው? ይኸው የእስራኤል መንግስት ግባ ይግባ የሚል ቪዛ ሰጥቶኛል ብሎ ይላል። ለሚጠይቁት ሁሉ ያሳያል አይደል?
አዎ በእጁ ነው።
እሺ አንቺ ታዲያ የዘላለም ሕይወት እንዲኖርሽ ልጁን ሰጥቶሽ ሲያበቃ፣ ልጁ ያለው ሕይወት አለው እያለ ሲያበቃ፣ በእግዚአብሔር ስም ለሚያምን የዘላለም ሕይወት እንዳለው ያውቃል ብሎ ሲያበቃ፣ ለምንድን ነው ታዲያ የዘላለም ሕይወት እንዳለሽ እርግጠኛ ያልሆንሽው ብዬ ስልሽ ቪዛው እጅሽ ላይ ለመኖሩ እርግጠኛ አይደለሽም። ስለዚህ ወደ ቅዱስ ቃሉ እውነት፣ ወደ እግዚአብሔር ልጅ እውነት ተመለሽ እህቴ።
እሺ ተባረክ።
ልብሽ እውነት ልንገርሽ፣ ልብሽ
ኦርቶዶክሶች ልናገር አንድ ጊዜ ይቅርታ። ኦርቶዶክሶች እዚህ መታችሁ ተማሩ። ሃይማኖት መቀየር አይደለም፣ የእግዚአብሔርን ቃል ተማሩ ላለሁ በቃ ይሄን ነው
ያ ልብሽ ቅን ነው። በእግዚአብሔር ቃል ላይ ግን እምነት ይኑርሽ። እኔ ፍቃድሽ ከሆነ ንስሐ ግቢ፣ ከፈለግሽ ጸልይልሻለሁ እዚህ፣ ካልሆነም በውስጥ መስመር ላግኝሽ ብዬ ማነው ብለሽ አግኘ ብለሽ ካልሽም ላግኝሽ እችላለሁ።
እሺ እኔ አድላ አድርገሽ አድርጌያለሁ። እሺ ችግር የለም።
Yeah ሰኒ እደውልልሻለሁ። ስልክሽን ጻፊልኝ። ይኸው follow back መልሼልሻለሁ።
Okay።
ሰኒ የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስ ምሕረትና ፍቅሩ አላለቀም። እሺ ቸርነቱ ብዙ ነው።
ትጸልይልኛለህ?
Yeah እጸልይልሻለሁ። የንስሐ ጸሎት እዚሁ ልጸልይልሽ ከፈለግሽ።
ችግር የለም። እሺ ጸልይ።
ንስሐ ትገቢ ንስሐ yeah okay thank you።
አይ እሱ በ private ይሁን።
Okay እሺ፣ ደውል ጻፊልኝ። በቃ ሰኒ yeah ጻፊልኝ።
እሺ ተባረክ።
Yeah ተባረክ።
በጣም በቃ አመሰግናለሁ።
እኔ ሰኒ በቃ እኔ እፈልጋታለሁ ሰኒ።
አመሰግናለሁ።
እሺ ሰኒዬ ጻፊልኝ ስልክሽን፣ እኔ እደውልልሻለሁ በዋትስአፕ ነው።
እሺ ተባረኩ።
Yeah እህቴ እንወድሻለን።
አመሰግናለሁ ሁላችሁም።
አሜን።
እግዚአብሔር ይባርካችሁ።
ሰኒዬ ተባረክ። አሜን።
ለክርክር አታድርጉት። በቃ
አናረገም፣ ችግር የለም እናወራለን። Thank you እህቴ። እሺ ተባረክ። ጻፊልኝ በውስጥ እኔ እደውልልሻለሁ። እሺ።
ሰኒ ሳትወጪ ይሰማሻል?
አዎ እሺ ልወጣ ነበር።
ይሰማሻል? አይ አትውጪ።
ይሰማኛል።
እኔ ራሴ እዚህ እስራኤል ሀገር ስለምኖር Follow ጽፌልሻል በውስጥ እንትን አዎ ብትቺ ስልክሽን አስቀምጭልኝና ያው እናወራለን።
እሺ Follow አድርጌሻለሁ። እሺ።
እሺ ማሪ።
የትኛው church ነው የምትሄጂው?
እኔ ፓስተር ታል ኢየሩሳሌም ውስጥ ነው ያለው።
Okay፣ ያጎቴ ልጅ አለች እዛ።
Okay።
ሰላም።
Welcome።
ሰላም ያጎቴ ልጅ ናት።
እውነት? እሺ እንግዲህ ሰላም ጋርም አወራለሁ። እሺ ወደኛ
እሺ እሷ በጣም ጠንካራ አማኝ ነች።
በጣም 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 እሰይ እንኳን አወቅኩኝ። በውስጥ ጻፊልኝ ስልክሽን አገኝሻለሁ። ከሰላም ጋር ማውራታለሁ። እሺ ተባረኪ።
ተባረክ። Bye።
Yeah ሰኒ ጻፊልኝ፣ እኔም ቤተሰብ ሆንሻለሁ።
እሺ ተባረኩ።
በቁም ነገር ደውልሻለሁ እህቴ።
እሺ።
ተባረኪ ሰኒዬ። እሺ ዳንዬ አለህ?
አለ ወንድምነት።
እሺ ቤቱን መልሻለሁ።
ጌታ ይባርክ። ተባረክ ወንድምነት።
አሜን።
እሺ መቀጠል እንችላለን። ሌላ እንደዚህ ግራ የተጋባ ሰው አለ? ግራ የተጋባ፣ ግራ የተጋባ በመዳን መንገድ ላይ
ብሩክ ና ግባ፣ ስለ ጥምቀት ንገረኝ እያለ ከታች ጽፏል። ያው ልኬልሃለሁ ብሩክ ና ግባ።
ብሩክ ልኬልሃለሁ። ስለ ጥምቀት ንገረን ያልከው ማለት ነው። እና ገባና ከአንተው አፍ ልስማ። Comment ብታረግ ከዚህ በኋላ አላንብልህም፣ ባነብም አልመልስልህም። ልኬልሃለሁ፣ ና ግባ። Okay፣ እሺ፣ በውስጥ አገኘ፣ በውስጥ አገኘ። እሺ፣ follow back መልሼ እልሃለሁ፣ በውስጥ አገኘ። ጌታ ይባረክ። እዚህ ውስጥ ሌሎች ሰዎች ብንኖሩ በተለይ ከዘላለም ሕይወት አኳያ ብዙ ጊዜ እንደዚህ አይነት መርሃ ግብሮችን ስንከፍት ዓላማ የሌለን፣ target የሌለን፣ የምንናገረው ነገር የጠፋብን ወይ ነገር ፈላጊዎች ወይ ቧልትና ቀልድን ፈላጊዎች ጊዜ ማሳለፊያ አድርገን የምንጠቀም የሚመስላችሁ ሰዎች በጣም ተሳስታችኋል። አላወቃችሁንም፣ አልተረዳችሁንም ማለት ነው። እኛ target ኣችን ሰዎች ይድኑ ዘንድ ነው። ሰዎች ደግሞ የሚድኑት የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ነው የሚድኑት ከዘላለም ጥፋት ማለት ነው። እሺ ሰኒዬ፣ ቆይ አንዴ የመለሰችልኝ ሰላም ልበላት። Okay፣ እንዴ ስልኬ ልጻፍላት። Okay። እሺ እና እሺ ለሰኒዬ፣ እሺ ተባረኪ ሰኒዬ፣ አይቼዋለሁ ስልክሽን፣ እኔም ጽፌልሻለሁ፣ ደውልሻለሁ። እዚህ ውስጥ ሌሎች ሰዎች ብትኖሩ please፣ የእውነት please፣ ውስጣችንም ውጫችንም እያለቀሰን የምንነግራችሁ የሃይማኖት ጭቅጭቅ፣ የሃይማኖት ክርክር፣ የሃይማኖት ፉክክር፣ የሃይማኖት መበሻሸቅ የሚመስላችሁ ሰዎች አልተረዳችሁንም። አጀንዳችን፣ ዓላማችን ምን እንደሆነ አላወቃችሁንም። የኔንም የወንድሞችንም ማለት ነው። ዳጊዬ በጣም ብዙ ጊዜ ይናገራል፣ ዘማሪ ዳጊ በየመካከል ማለት ነው። እኛ እዚህ ሰዎችን የማሸማቀቅ ነገር አይደለም የያዝነው። እኛም እኮ እንደነሱ ነበርን ትናንትና። ጌታ ራርቶልን በልባችን ባለ ጨለማ ላይ ብርሃን ይብራ ብሎ የልጁን የክርስቶስን የክብሩን ወንጌል ብርሃን ስላበራልን እንጂ በዛው ጨለማ ውስጥ፣ ባለማወቅ ጨለማ ውስጥ፣ በድንግዝግዝ ጨለማ ውስጥ የምንመላለስ የነበርን፣ ከረኛችን ርቀን ነፍሳችን በመቅበዝበዝ ላይ የነበረች ሚስኪኖች ነበርን። እረፍት ግን የሆነን ጌታ ነው። ወደ እሱ ስንመጣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ እንዳለ ጌታ ወደ እሱ ስንመጣ አረፍኩኝ እኔ፣ ወንድሞቼም እህቶቼም ልክ እንደዚሁ ማለት ነው። ስለዚህ የመዳን ቀን አሁን ነው ወንድሞች እናቶች፣ ዛሬ ነው፣ ደግሞም አሁን ነው። ስለዚህ ይህን ጌታ በመቀበል ከዘላለም ጥፋት እንድትድኑ ጥሪ እናደርግላችኋለን። እዚህ ውስጥ ያላችሁ በጣም ብዙዎች አላችሁ፣ ከቤተ እስራኤላውያን፣ ከይሁዲ፣ እንደዚሁም ከኦርቶዶክስም ከተለያየ ቤተ እምነት የምትከታተሉ ሰዎች በውስጥ መስመርም በጣም ብዙዎቻችሁ ትጽፉልኛላችሁ። ኤርሚ ትምህርትን እንወደዋለን፣ እንከታተላለን፣ ፕሮግራምን እንወዳለን። Okay፣ ከወደዳችሁት እንግዲህ ከድካሜና ከስንፍና የወንድሞቼም የጓደኞቼም እዚህ የሚያገለግሉ እህቶችና ወንድሞችም ከድካማችንና ከስንፍናችን በቀር የምንናገረው የእግዚአብሔር ጽድቅ የሆነውን ኢየሱስ ክርስቶስን ነው። ሰዎች በእርሱ በማመን እንዲጸድቁ፣ የእግዚአብሔር ጽድቅ በሆነው በኢየሱስ ክርስቶስ፣ የእግዚአብሔር ማዳን በሆነው በኢየሱስ ክርስቶስ በስሙ በማመን እንዲድኑ፣ በስሙ በማመን እንዲጸድቁ የእግዚአብሔር በጎ ፍቃድ ነው። ስለዚህ እስከ መቼ ድረስ ትዘገያላችሁ ወንድሞችና እህቶች? የሰው ሕይወት እንደ ጤዛ ነው። ድንገት ነው የሚረግፈው። ብዙም ሳይቆይ ነው የሚረግፈው። ጤዛ እንደምታውቁት መጽሐፍ ቅዱስ ላይ በሙሉ ጤዛ፣ እንፋሎት፣ ጢስ፣ የሸረሪት ድር እንደዚህ በሚመሳስሉ ሳር፣ አበባ በእንደዚህ በጣም ቀሽም ቀሽም በሆኑ ነገሮች ነው የተመሰለ የሰው ሕይወት። Mute አድርገው ታሪኩ። የሰው ሕይወት በዚህ ነው የተመሰለው። የኔና የአንተ ሕይወት ሳር ነው፣ ይደርቃል። አበባ ነው፣ ይረግፋል። የሸረሪት ድር ነው፣ ይበጠሳል። እንፋሎት ነው፣ በኖ ይጠፋል።
በኖ ይጠፋል። ጥላ ነው፣ ያልፋል። ይታያችሁ፣ ጥላ ነው፣ የሸረሪት ድር ነው፣ ሳር ነው፣ አበባ ነው፣ እንፋሎት ነው፣ ጤዛ ነው። በሙሉ በማይረቡ፣ ጥቂት ጊዜ ታይተው በሚጠፉ፣ ጥቂት ጊዜ ታይተው በሚበጠሱ፣ ጥቂት ጊዜ ታይተው በሚረግፉ በዚህ ነው የተመሰለው የኔና ያንተ ህይወት ማለት ነው። ስለዚህ ኤርሚያስ ህይወቱ እንደ አበባ፣ ህይወቱ እንደ ሳር፣ ህይወቱ እንደ ሸረሪት ድር ቢሆንም አሁን አስተማማኝ የሆነው ጌታ እጅ ላይ ገብቻለሁኝ። ድንገት ብሰበር፣ ድንገት ህይወቴ ከምድር ላይ ቢወገድ ዘላለሜን አሳምሬያለሁ። በማጋ በመጠጋት የአብ ልጅ ኢየሱስ ክርስቶስን በማመን ዘላለሜን አሳምሬያለሁ። ዘላለሜን እንዲያሳምርልኝ ከድንግል ተወልዶ በበረት በመስቀል ላይ ሞቶ ለበደል ለኃጢአቴ ዕዳዬን የከፈለልኝ፣ ሞቴን የሞተልኝ አማኑኤል እኔን ተከተለኝ ብሎ ሲለኝ ወዴት እንደሚያደርሰኝ ስለሚያውቅ የዘላለምን እረፍት ስለሰጠኝ ብሞት እንኳን ሲኦል አልገባም። ለምን? በእግዚአብሔር ልጅ ላይ እምነቴ ጽኑ ነው። አምኜ እሞታለሁ ማለት ከዚህ ህይወት ወደ ኋላም ወደ ግራም ወደ ቀኝም አልልም። ኢየሱስ ጌታ ነው ብዬ አምኜው በእኔ እንዲኖር እኔም በሱ እንድኖር ወድጄና ፈቅጄ በህይወቴ ላይ ሾሜዋለሁ። እንኳን እኔን አይደለም ዘሬን ዘላለሜን ግዛው ብዬ ማለት ነው። እኔም ወንድሞቻችን እህቶቻችን እዚህ የምናገለግል በሙሉ። ስለዚህ በዚህ ህይወት ገና ያልተገናኛችሁ፣ ከዚህ ህይወት ጋር ገና ያልቀረባችሁ፣ ወደዚህ ጌታ ያልመጣችሁ ወንድሞችና እህቶች፣ ሃይማኖት አላችሁ፣ የዘላለም ህይወት ግን እንዳላችሁ እርግጠኞች ያልሆናችሁ፣ please በአብርሃም አምላክ በራሱ በጌታ ስም እንለምናችሁ ኑ ታረቁ። በክርስቶስ ኢየሱስ ከእግዚአብሔር አብ ጋር ታረቁ። እረፉ። የሚያሳርፈው ኢየሱስ ክርስቶስ ነው፣ ሌላ ማንም አይደለም። ማንም እረፍት ለነፍሳችሁ እረፍት ታገኛላችሁ ብሎ ወደ እኔ ኑ ብሎ የጋበዘ የጠራ የሰውን ትውልድ የጠራ መሐመድ አይደለም፣ ቡድሃ አይደለም፣ ሂንዱዝም አይደለም፣ አላህ በለው whatever፣ ተራራ፣ ወንዙ፣ ሸለቆ በል፣ ጻድቃን፣ ሰማዕታት፣ መነኮሳት፣ ደናግላን የትኞቹንም ጥራ፣ አንዳቸውም ቆመው ለአዳም ሕዝብ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ለነፍሳችሁም እረፍት ሰጣችኋለሁ ብሎ ያለ ከእግዚአብሔር ልጅ ከኢየሱስ ክርስቶስ በስተቀር ሌላ በላይ በሰማይ በታች በምድር በመላእክት ዓለም አልተወራም፣ አልተጻፈም፣ የለም። ቢኖርም አንቀበልም። ሕይወት ሰጪ ስላይደሉ ማለት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው ኑ ላሳርፋችሁ ብሎ ያለው። ቀደመ እህቴ ደከመኝ ብላለች። ወደሚያሳርፈው ጌታ ጋር ለመምጣት ወስናለች። ጌታ እግዚአብሔር ይባርካችሁ። እኔ እሷ ጋር ልደውላት ነው። ዳንዬ ቤቱን ተቀበለኝ። ጸጋ ይብዛልን።
እሺ ኤርሚ
ኤርሚ
ይባርክ። ወይ ታሪኩ።
አቤት ታሪኩ።
ኤርሚን ከመውጣቱ በፊት ባገኘው ደስ ይለኛል።
እሺ ታሪኩ እንዴት ነው ወንድሜ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ፣ ጌታ ይመስገን።
ስላገኘው ደስ ብሎኛል በጣም።
እሺ ወንድሜ ከየት ቤተ እምነት ነው?
ስላገኘው ደስ ብሎኛል በጣም። እየሰራ ያለው ስራ ደስ ይላል በጣም። እግዚአብሔር ይጨምርልህ፣ ጸጋውን ያብዛልህ።
አሜን።
አሁን ከልጅቱ ጋር ያረከውን ነገር እየሰማሁ ነበርና የእውነት በእውነት በጣም ደስ ይላል። በሰማይ ደስታን የሆነው። እኔ actually YouTube ላይ ነው በብዛት የማይ። Hello፣ ይሰማል?
አዎ ይሰማኛል፣ ይሰማኛል።
ይሰማቸዋል?
አዎ ይሰማኛል።
YouTube ላይ ነው በብዛት የማይህ እና ባለፈው አንድ ኤልሳ ከምትባል ልጅ ጋር ታቦትን በተመለከተ ያስረዳህበት ፕሮግራም በጣም ወድጀዋለሁኝ። እንደ ማስተማሪያ ሆኖ እንደ masterpiece ሊቀመጥ የሚችል ፕሮግራም ነው። ከዚህ በፊትም አንድ እንደዚህ በጥንቆላ ህይወት ውስጥ ያለም ሰው ጋር ያደረግከው ውይይትም ወደ ንስሐ ስትጠራው ነበር እና እሱም ደስ ይላል። እንደዚህ YouTube ላይ ነው የምከታተልህ። እግዚአብሔር ጸጋውን ያብዛልህ። ግን እኔ አንድ ጥያቄ መጠየቅ እፈልጋለሁኝ ፈቃደኛ ከሆንክ።
ከየት ቤተ እምነት ነው?
ምን መሰለህ የእኔ ጥያቄ?
ከየት ቤተ እምነት ነው?
እኔ በቅርቡ ነው ወደ ጌታን ያገኘሁት።
እሺ።
በቅርቡ ነው ጌታን ያገኘሁት
አዎ፣ በቤተክርስቲያን ትከታተላለህ?
መካነ ኢየሱስ ውስጥ ነኝ። አዎ፣ መካነ ኢየሱስ ኮምቦልቻ ከተማ።
Okay፣ በውስጥ አገኘኝ።
እሺ፣ አንድ ጥያቄ እዚች ላይ ልጠይቅህና አጠር አድርገህ ትመልስልኛለህ።
ነው አሁን አርዕስት ስላለን።
አንድ ሰው አንዴ ከዳነ በኋላ ድህነቱን ሊነጠቅ ይችላል? ድህነቱን ሊያጣ ይችላል?
አምኖ አይደለ የዳነ ያ ሰው?
አዎ።
ስለዚህ ከካደ ይጠፋል።
ከዛ በኋላ የኃጢአት
ከካደ ይጠፋል።
No፣ በኃጢአት ቢመላለስ ያ ሰውዬ ድህነቱን ሊያሳጣው ይችላል?
እኮ ያ የኃጢአት መመላለስ የድካም ነው ወይስ የድፍረት ነው ወይስ ጊዜያዊ ነው ወይስ መኖሪያው አድርጎታል?
ድፍረት ሳይሆን አይ ይሄ ረጅም ጊዜ ጸጸቱ እንዳለ ሆኖ ለምሳሌ ከራሴ ህይወት ተነስቼ ነው እንትን የምልህ።
በውስጥ አውራ።
መቼም ፍጹም አይደለሁም። እኔ ወደ ጌታ በመጣሁበት ጊዜ በጣም ጥሩ የቅድስና ህይወት ነበረኝ።
በውስጥ አውራኝ ወንድሜ ታሪኩ።
Text ላድርግልህ?
አዎ፣ ይኸው follow back መልሼልሃለሁ። በውስጥ አውራኝ።
እሺ ኤርሚ፣ አመሰግናለሁ። እግዚአብሔር ይባርክ።
Thank you። እሺ።
ተባረኩ። እድሜ ዘመን ይባረክ። Okay፣ ኦርቶዶክሶች ካላችሁ ነው ግቡ። አሁን አንድ ቁጥር ጻፉና ግቡ። ወገኖች ደህና መሻችሁ አላችሁ። ታች ያላችሁ ወገኖች፣ ሰራተኞች ታች ያሉ text የሚያደርጉ፣ tap tap share የሚያደርጉ ተባረኩ። እሺ፣ ጌታ ዘመናችሁን ይባርክ። እና ታሪኩ ለኤርሚ በውስጥ ጻፍለትና አገኘው ያለውን ነገር ሁሉ አብራችሁ ታወራላችሁ። አሜን። ፒተር እናት ተባረኩ።
እናቱ አመሰግናለሁ።
እሺ እንትን ታሪኩ የስልክህ ይሄ ምንድን ነው? ትክክል አይደለም። ኔትወርክህ ትክክል አይደለም። እሺ እታች ያላችሁ ኦርቶዶክስ የሆናችሁ አንድ ቁጥር ጻፉልኝ። አብዛኛዎች አማኞች ትመስሉኛላችሁ እንትን ያደርጋችሁ እና ቦታም እንደምታዩት የለም። Just need ኦርቶዶክስ የሆኑ ወንድሞች ቢሆኑ ደስ ይለኛል። ሰላም ነው አልማዳ። ሰላም ሰላም፣ ለሁላችሁም ሰላም ብያለሁ። ተባረኩ። እስካሁን 700 ሰው 750 ሰው አለ። ጌታ ዘመናችሁን ይባርክ። በእውነት የተባረካችሁ ናችሁ እናንተ። ኦርቶዶክሶች ካላችሁ ነው። Nice, okay። ኦርቶዶክሶች ካላችሁ ነው። ጌታ እግዚአብሔር ኃይሌ ነው። እሺ ኦርቶዶክስ ነህ? ጌታ እግዚአብሔር ኃይሌ ነው። I need እኔ ኦርቶዶክሶችን አንተማ ጌታ እግዚአብሔር ኃይሌማ የኛ ነው። ጸብቃ እንዴት ነሽ ሳብዬ? እሺ አልቆባችኋል።
እሺ ሰኒ፣ ምናልባት እየሰማሽኝ ከሆነ ዋትሳፕም ቴሌግራምም የለሽም ስልክሽ፣ ዋትሳፕም ቴሌግራምም የለውም። እስኪ አንዱን upload አድርጊው፣ ማነው download አድርጊው። ዋትሳፕ ወይ ቴሌግራም። ዋትሳፕ ደግሞ ቢሆን more ይመረጣል። እየሰማሽኝ ከሆነ ሰኒ፣ ሁለቱም ላይ ስፈልግሽ የለም። ወይ ኢሞ እንኳን የለኝም። እሺ ኢሞም ላወርደው እችላለሁ። ዋትሳፕ ወይ ቴሌግራም።
ኢሞ አትጠቀም።
አለሽ? አለሽ ሰኒዬ? እሺ ግን አጣሁሽ። እስኪ ቆይ ስልኬን ወይ restart ላድርገው። እሺ።
አለኝ አለች አለኝ ብላ።
አዎ አለኝ አለች። ቆይ አየዋለሁ። እሺ save አድርጌው ስፈልጋት አጣኋት። ዛሬ restart ላድርገው።
ድንገት ዘጠኝ ሁለት ነው ማዞሪያው እና plus አድርገህ 972።
ልክ 72 ነው 97 ነው?
972 ነው።
97 ነው የሚለው።
972 ነው።
አዎ sorry።
ዜሮ ከሚል ከተነሳ ዜሮን ብቻ አውጥተህ ከ972 በኋላ ሌሎቹም ቁጥሮች አድርጋቸው።
ልክ ነው፣ 972 ነው። Sorry እኔ የተሳሳትኩት።
Okay እሺ፣ ተናገር እውነቱን የሚባል ልጅ አለ በእንግሊዝኛ። ሰላም ላንተ ይሁን ወንድሜ።
ሰላም ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
አይ እኔ እንኳን comment ኡን ለምን ዘጋችሁብኝ?
አቤት።
Comment ኡን እንድከፍችልኝ ነው እንጂ ሌላ እንኳን መናገር አልፈልግም።
Comment ኡን እንድትከፍችልኝ ለምን እንትን ብለውብሃል? Mute አድርገውሃል። አንተ መጥፎ ነገር አታደርግም። ማን mute አደረገው?
I don't know።
እሺ ችግር የለም። አማኝ አይደለ አንተ?
አዎ በጌታ ነው።
ተባረክ። እሺ ወንድማችን ችግር የለም። እሺ thank you።
Okay፣ አመሰግናለሁ።
Okay እሺ ኦርቶዶክስ የሆናችሁ አንድ ቁጥር መጻፍ አትችሉም። በጌታ አሁን ይህ ስብከት የሚሰብክ ሰውም አልፈልግም። ምንም ያደርግ ጥያቄ አለ ጥያቄውን መመለስ የሚችል ብቻ አንድ ቁጥር ጻፍ።
እሺ ሰኒ፣ የአንቺ hi በይኝ comment ላይ ስልኬን ስለጻፍኩልሽ ዋትሳፕ ላይ hi በይኝ ሰኒ። ለምን እንደሆነ I don't know፣ እኔ እንትን አላልኩኝም።
ቤተ አይሁድ እስራኤል ሰላም ላንተ ይሁን እና መግባት ትፈልጋለህ? ቦታ አለኝ። አግባ። በጣም እሺ። ሰላም ነኝ፣ ሰላም ነኝ ወንድም አለ። Okay እሺ። ኦርቶዶክስ የላችሁ? ኦርቶዶክሶች የላችሁ? ኦርቶዶክሶች የላችሁ? እሺ ተናገር እውነት ያልከው ልጅ እኔ ዳኒ ሲመጣ እነግርልህና እንዲከፍትልህ አደርጋለሁ እንጂ እኔ አልችልም እንትን ማለት ችግር የለውም። ደግሞ ላይ ስላለ ማውራት የምትፈልገውን አውራ። ለዛሬ mute ለዛሬ ብቻ ነው እንጂ ነገ
አይ እኔ comment ነው የሚያስደስተኝ።
አይ ነው ግን
የልቤን መጽሐፍ ነው የምፈልገው።
አይ ነው ስትጽፋ ያለው ግን እኔ አልችልም። አሁን እንግዲህ ያው ቤቱ ሲሆን ነው አይደል?
Okay እሺ
እሺ።
አብረን ጌታ እናገለግላለን፣
አሜን አሜን አሜን
እንታገላለን።
አሜን። ተባረክ። የምትጽፋቸው ነው ያለው እና ተባረክ።
አሜን።
Thank you በጣም
እውነትን እንናገራለን።
እውነት ነው። ግን ስምህን ትንሽ ቀየር አድርጋት። ተናገር እውነት ሳይሆን እንደው ሌላ ነገር ተናገር እውነቱን አለ። ያው speak the truth ትልቅ እንትን ነው። Challenge ኡን አትችለውም። አሪፍ ሎጎ አድርገህ ሎጎ ያምራል፣ ግን ስሙን ለመቀየር ሞክር።
አይ የኤርሚያስን እኮ አልወሰድኩም።
ያው ነው ግን ተናገር እውነት ሲባል አሁን ምን ሊሆን እንደሚችል ታውቀዋለህ። ነው ግን እንደወደድክ አንተ እንደወደድክ እንዳስ እንትን እንዳለ ማንኛውም ተባረክ።
እሺ ብርዬ፣ በጣም ግን ያው ጌታ ይባርካቸው። የዚህ ዘመን የወንጌል አርበኞች ናቸው። በጣም ደስተኛ ነኝ፣ በእውነት ነው የምላቸው።
ጌታ ክብሩን ይውሰድ። እግዚአብሔር ይባረክ።
እናንተ የዚህ ዘመን ሐዋርያቶች ናቸው። እነ ትዝታው፣ እነ ሜሎስ፣ እነ በጋሻው እግዚአብሔር ያስነሳቸው ሐዋርያቶች ናቸው። እውነቴን ነው የምልሽ። እውነት ተደብቆ አይቀርም። ይሄ ነው።
ጸልዩላቸው ለአገልጋዮች በጣም መጸለይ ያስፈልጋል። ውጊያውን በአግባብ እንዲዋጉ ጥሩ ነው። እግዚአብሔር
እግዚአብሔር ኃያል ጌታ ነው።
ተባረክ ወንድም አለም። ግን እንትን ነው የቃሉ አገልጋዮች እንጂ ሐዋርያ ያው ሐዋርያ በሹመት ነው ጌታ የሚሰጠው፣ ለቤተ ክርስቲያን የሚሰጠው ስጦታ ነው። ሐዋርያ የሚባል የለም። እንግዲህ በመካከላችን እስከምናውቀው እስከገባን ድረስ የቃሉ አገልጋዮች አሉ። ጸልዩላቸው፣ ለነሱ ባርኳቸው። እንደዚህ ምንም ማለት አይደለም።
አገልጋይ ማለት እኮ ነው ሐዋርያ ማለት እኮ የተመረጡ ማለት ነው።
ግን ሐዋርያ እንዳትል። አይ አይ፣ አይደለም አይደለም። ከዛ ያለፈ ሹመትም አለው። እንደ ቃሉ አገልጋዮች መሰረት ይህንን እውነት እናውቃለን። ስለዚህ ወንድም አለም ብርክ በለልን። ግን ያው በቅንነት እንደባረከን አስባለሁኝ እና እዚህም ያሉ ወንድሞችን ሁሉ እንደባረክ አውቃለሁ። ሐዋርያ አይደለንም። የቃሉ ግን በቃ ልክ አንተ እንደምታደርገው ለማያምን ሰው ቃልን share እንደምታደርገው እንደዚሁ ነው ወንድሞችም የሚያደርጉት እኔም የማደርገው።
የቃሉ አገልጋዮች ማለት እኮ ነው አይደለ?
እሺ ወንድም አለም፣ ሐዋርያነት ከዛ ያልፋል። ሌላ ጊዜ በደንብ እናወራለን።
እስኪ የተወሰነ ብታብራራ
የዚህ ዘመን ሐዋርያዎች ስትል
በዚህ ጊዜ የተነሱ ለእግዚአብሔር ብለው የሚያገለግሉ ማለት እኮ ነው።
ከሱ ትንሽ
ሌላ ጊዜ እናወራለን።
ብቻ አይደለም፣ ሌላ ጊዜ በደንብ እናወራዋለን። ብቻ አይደለም።
ጉዳይ ላይ ርዕስ አንስተን
ሐዋርያ የሚለው ብዙ እንትን ብዙ ጥልቅ የሆነ ሀሳብ ስላለው ስጦታን ሰጠ ብሎ ኤፌሶን ላይ ለቤተ ክርስቲያን ከሰጣቸው ስጦታዎች አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ አንዳንዶችን ወንጌል ሰባኪዎች፣ ሌሎችን አስተማሪዎች ብሎ ይዘረዝራል እና ሐዋርያ የሚባለው office ነው፣ ራሱን የቻለ ስጦታ ነው፣ ከጌታ የተሰጠ ስጦታ ነው። ወንጌል አገልጋይነትም ስጦታ ነው። ማስተማርም ስጦታ ነው። እረኝነትም ስጦታ ነው። ስለዚህ እንትን እኛ ቃላት ላይ በጣም ጥንቃቄ እናደርጋለን። ያው ታውቃለህ ወንድም አለ። ለዛ ነው ግን ተባረክ፣ በጣም ነው የምንወድህ። በእውነት ጸልይላቸው። በተለይ እዚህ ለነ ኤርሚ፣ እዚህ ውስጥ ላሉ ወንድሞች፣ ለነ ዳኒ፣ ለነ ሜሎስ፣ ለነ ብሩክ እንዲሁም ሌሎችንም ለነ ቅዱስ ምናምን ለሁሉ ግን ተባረክ፣ እንወድሃለን።
ወንድሞች ተባረኩ። በጣም አመሰግናለሁ።
እሺ።
ጥሩ እርምት ነው የሰጣችሁ።
እሺ ወንድም።
እሺ፣ አስተካክላለሁ።
እሺ።
ተባረክ።
እሺ።
ኦርቶዶክሶች አስራት ልኬልህ ነበርና እስኪ ቀን ለአራዊት ምን እንዴት ነበር የጻፍከው? ቆይ ላንብበው። የእውነት ከባድ በቃ እስኪ ተኙ። ሌሊት ለአራዊት ቀን ለሰራዊት ተብሏል እና ተኙ። የተለያየ ሀገር እኮ ነው ያለን። የተለያየ ሀገር ነው ያለን ወንድም አለ። Okay፣ አሁንም ቅድም ያስገባሁት ልጅ ነበረ ምትኩ የድንግል ማርያም ወዳጅ ና እስኪ ወንድም አለም አንተ ደግሞ ግባ። ምትኩ፣ ምትኩ፣ ምረቴ የተባረክ። ምትኩ፣ ምትኩ፣ አይ፣ restart አድርገህ ተመለስ ወንድም አለ። Okay፣ እንዴ እታች ያላችሁ ግን ቆይ ወንጌላውያን አማኞች ናቸው። አንድ ቁጥር ጻፉ ኦርቶዶክስ ከሆናችሁ። ከዛ ውጭ ግን እንትኑን drop አድርገ
ዕብራዊት እኔን አስወርጅኝ በቃ።
ወንድም አለ ተባረክ። ነገ ይለቀቅልሃል። እሺ።
እሺ።
Okay። እኔ moderator በሆንኩበት ቤት ሁሉ እንትን አይሰጡኝም ለእኔ ማስለቀቂያ እንደማስለቀቅ ስለማውቅ፣ ስለዚህ አስለቅቂኝ ስትሉኝ እኔ አልችልም። ባለቤቱን ማናገር more ጥሩ ነው ብዬ አስባለሁኝ። እና okay፣ እናንተን ሶስት አሁን መልሳችሁ የላካችሁትን አስገባችኋለሁ። እሺ okay። ሳሌም፣ ሳሌም፣ ከዚህ በኋላ ወንጌላውያን አማኝ ከሆናችሁ የእውነት block ነው ማድረግ። ነገ ይፍቷችሁ ሲፈልጉ እነሱ። Okay እሺ። FYP ሰላም ሰላም ላንተ ይሁን። Like I said block ነው ማድረገው። አንደኛ promotion ልታደርግ ነው የመጣ ምንም አትፈጥርም እዚህ ቦታ ላይ። የሆነ smart ለመሆን አትሞክሩ፣ ይደብራል። እግዚአብሔር ስራ እየተሰራ ነው እና ነውር ነው። እትኩ ሁለተኛ chance ሰጥሃለሁ። I think ኢንተርኔት እንትንህ ጥሩ አይደለም መሰለኝ። አልተቆጣውም። እውነተኛ ዳኝ አልተቆጣውም። ግን አማኞቹ ነው። እኛ ጌታ በጌታ አምነው ላልዳኑት ለኦርቶዶክሶች እንዳንተ ላለ ወንድም ነው እኛ እንትን የምንለው ማውራት የምንፈልገው እነሱ ነው። ወንጌላዊ አማኙ ነው ምን ይሰራሉ ነው። ቤተ አይሁድ እሱ ከባድ ጥያቄ ነው። ያው እያንዳንዱ ለራሱ እግዚአብሔር የሚሰጠው ስራ አለ። እሺ ልፊያ ነው።
ስለ ተክልዬም ሸነጥ አድርጎት ማውራት የፈለገ ወንጌላዊ ካለ መግባት ይችላል።
ልፊያ ተው፣ ልፊያ ተው። ሰላም ላንተ ይሁን። ልፊያ ሰላም ነው ወንድም አለ።
እንዴት ናችሁ?
ከቤተ ቤተ እምነት የት ነው?
ሰላም ነው።
ሰላም ነው። ጌታ ይባረክ። ሰላም ነው።
ኩሊቷ አንዲቷ ኦርቶዶክስ ተዋህዶ።
አዎ ጌታ ይባረክ። ደስ ይላል። እኔ የምልህ
ኑ ወደዚህ ብርሃን።
ችግር የለም እንግዲህ የኔ እናንተ አምላክ ይለያል። ቀርሜሌዎስ አደርገዋለሁ ብሏል ኤርሚ። ቲክቶክ ገብተዋል። ቀርሜሌዎስ ምን ነው? ቀርሜሌዎስ አደርገዋለሁ አለ ኤርሚ። ምን ለማለት ፈልጎ ነው?
ምንድን ነው ቀርሜሌዎስ?
እሽቶ በቃ ተረት ነው። እኔ የምልህ ተክልዬ ድነዋል እንዴ?
ኤርሚ እኮ
ተው ተው፣ እሱ ተክልዬ ድነዋል አባቴ።
እንዴ ዕብራዊት አንቺ ድነሻል?
በደንብ ጌታ ይባረክ።
በቃ እሳቸውም ድነዋል።
በምን ምክንያት ሰምታቸዋል? ነበርክ? ነግረውሃል? አንተ አሁን ጠይቀኝ ነው አይደል? በህይወት ስላለው ዕብራዊት ምንድን አሁን ነገ ብሞት ወይኔ ዕብራዊት የምትባል እኮ እህት ነበረችን እዚህ ብለው ልጠየቅ አልችልም አይደል?
እሺ ጳውሎስ ድኗል?
በደንብ መጽሐፍ ቅዱስ ስለሚያስረዳን ነው።
እንግዲህ እሳቸው በኢየሱስ ክርስቶስ ያመኑ ስለሆነ ይድናሉ።
ስለሆኑ አይደለም። የታገኘው የትኛው ጥቅስ ላይ ያለ መጽሐፍ ቅዱስ?
አይ እንግዲህ ገድል አለን። ሁሌ ገድላችንን እኛ ከእናንተ የተማርነው እየገለጣችኋል
እኮ። ታዲያ ገድሉ እሳቸው ድኗል ይላል እንዴ?
አዎ፣ እንዴት አይልም?
እስኪ አንድ ነገር ልጠይቅህ። አባ ተክለ ሃይማኖት እግራቸው ቆራጣ ነው እንዴ? የእውነት?
እሱን አብረን እንጠይቃለን።
ነው የምር አብረን እንጠይቃለን ሳይሆን እየጠየኩ ነው። እንደ ኦርቶዶክስ ታውቃለህ ቤተክርስቲያን
የት እብሮ የእኔ ለአንቺ ጥያቄ ነው ያለኝ እንደውም።
አይ ቆይ ቆይ።
ቢኒ ቆይ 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 ቢኒ ተው አንተ ዕብራዊት
እስኪ ና ና ና ከኔ ጋር እሺ፣ ልፍ ያለ ስም የእውነት እግራቸው ተቆርጧል አይደል? ቤተክርስቲያን ስትሄድ ታየዋለህ ቢያንስ። አዎ።
እሱ ይኸውልሽ እሱ እኛ ነው የምንማርበት። እናንተ በመንፈሳዊ ዓይን ካላያችሁ
እኔ እህትህ ነኝ አይደል? ስቼ ከሆነ አትመልሰኝም እንዴ? ተክልዬን አምኜ እንድመለስ አታረግም እንዴ? አታዝንልኝም?
አይ በእሳቸው ማመን አያድንም እኮ፣ እሳቸውን መኝ ሳይሆን እሳቸው ለክርስቶስ ሲሉ የሰሩት ገድል አለ፣ ለትምህርታችን ተጽፎልናል እንጂ።
ምንድን ነው ገድሉ? እሱ እኮ ነው የእኔ ጥያቄ። አንድ እግራቸው የተቆረጠበት ነው አይደል? ሌላ ደግሞ
ሲጸልዩ ነው፣ ሲጸልዩ።
ሲጸልዩ ነው እግራቸው የተቆረጠ።
አዎ።
አንተ እግዚአብሔር ግን ምን አይነት አመፀኛ ነው? እንዴት እግራቸውን ይቆርጣሉ ወደ እሱ እየማለዱ?
ይሄ ነው።
በስመ አብ። ጨካኝ አምላክ ነው በለኛ። እንዴት ሰው እግዚአብሔር እየጾመ እየጸለየ እግሩን ይቆርጣል?
ኧረ
ይሄ እኮ ከነብሰ ገዳይነት አይተላለፍም አይደል እንዴ?
ተይ ተይ ተይ፣ በራይድ ራስ እየተበላሸሽ ነው እውነት።
ያልተበላሸውም ጌታ ነው። እስኪ አስበው። እኔ አሁን ወደ እግዚአብሔር ቆሜ 7 ዓመት ወይ 7 ቀን አልሆኑ ስንት ቀን እንደጸለዩ 7 ዓመት ይመስለኛል የሰማሁት።
7 ዓመት አልተሳሳትሽም።
እና 7 ዓመት እየጸለየ እኮ እኔ አሁን ቆሜ እግሬ ቢቆረጥ ይሄ አምላክ ነው ወይስ ሰይጣን እንዴ?
አይ ከምን angle ነው? ከምን angle ነው?
ከምን angle? ከየትኛውም angle ይሁን እንዴ፣ ከየትኛውም angle የጸለዩ የጾሙ ከአምላካቸው ጋር አካሄዳቸውን ትክክል ያደረጉ 40 ዓመትም በምድረ በዳን ተሻግረዋል።
እንዴ
እንኳን 7 ዓመት ትቀልዳለህ።
እንዴ ቆይ እኔ መጽሐፍ ቅዱስ ላይ ሄሮድስ ዮሐንስን ሲያስገድለው እግዚአብሔር አልነበረም እንዴ?
ዮሐንስን ያስገደለው እግዚአብሔር እኮ አይደለም።
እኮ እንግዲህ እግዚአብሔር ማስቆም አቅቶት ነው።
ምንም እግዚአብሔርማ ምን ያላስቆመልን ነገር አለ? አቅቶት አላቅቶት አይደለም። ዮሐንስን ግን የተገደለው በሰው እጅ እንጂ ወደ እግዚአብሔር ሲጸልይ አይደለም። ተቆጣ፣ ገሰጸው።
በሰዎቹ ግን የእግዚአብሔርን ስራ ግን የእግዚአብሔር ስራ ሲሰራ ነበር አይደለ?
ሚስቱ ያልሆነችን ሴት የፈለገ የእግዚአብሔርን ስራ የሚሰራ ኃጢአት አይሰራም እንዴ? ዘወር ብሎ ሙሴም እኮ ተሰናክሎ ያውቃል አይደል? እንዴት 7 ዓመት ቆመውን ያሳዘኑኝ። የምር የምር።
ኧረ ተይ፣ እንደዚህ ከሆነማ ብዙ የምናነሳቸው ጥያቄዎች አሉ። ተይ እኛ እንደው በምላት እንቀበል ብለን ነው እንጂ በጣም ብዙ የምናነሳቸው ጥያቄዎች አሉ።
አንሳው። እኔ አሁን አባ ተክለ ሃይማኖት ያሳዝናል። 7 ዓመት ወደ እግዚአብሔር ጸልየው ውለታቸው ይሄ ነው እንዴ? እግር መቆረጥ ይሄ በጣም እኮ ከባድ ነው።
አይ የዘላለም ሕይወት አግኝተዋል በሰሩት ተጋድሏቸው።
እንዴት አወቅ?
ይኸው እኔ አንቺ ከዳንሽ ዳጊ ከዳነ
እኔ እኮ በአካል ሁኜ እያወራሁህ እኮ ነው፣ እየነገርኩህ እኮ ነው።
ነገርኩሽ እኮ።
አዎ እያልኩህ እኮ ነው። እሳቸውን የት አግኝተህ ታዲያ ጠየካቸው ነው የእኔ ጥያቄ ደግሞ።
አይ የክርስቶስን ስራ ሲሰሩ ነበራ፣ ከክርስቶስ ጋር ሲተባበሩ ነበር።
አውቀህ ነው። አብረው ነው እንዴ ከአንተ ጋር የጸለዩት 7 ዓመት እንዴ?
አይ እንግዲህ ነገርኩሽ እኮ ቅድም ብዬሻለሁ። ይሄ አሁን በዚህ በእንደዚህ በትክክል ይሄ በ normal አይንሽ ካየሽ አይገባሽም።
በየትኛው አይኔ ልያቸው ታዲያ? አብጄ ልያቸው እንዴ?
ነገር ነው እናቴ Connect የምናደርገው በመንፈሳዊ
በመንፈሳዊማ ካየሁት ይኸውልህ፣ የምር ወንድም አለም የምር የምር እኔ በጣም እወዳለሁ።
አይ ነገሩ አሁን የተጻፉትን
የምር ልፊያዬ አንድ ነገር ልንገርህ፣ በመንፈሳዊ አይኔማ ካየኋቸው ተው የመጨረሻ ነበር ስስቅም።
አትላፉኝና እንደው ኑ ወደዚህ
አሁን በአንተ መንፈሳዊ አይን እያየኋቸው ነው። 7 ዓመት ጸሎት
ወደዚህ ዙፋን ኑ ልበላችሁ፣ እንደው ወንጌል እስበካችሁ።
ወንጌል አትስበከን አሁን። No, no, no፣ ተመለስ። እሱን እሰጥሃለሁ Time፣ እሱን time እሰጥሃለሁ።
ኑ ወደዚህ ዙፋን።
Believe me፣ የፈለግከውን time እሰጥሃለሁ።
አይ
ግን 7 ዓመት የጸለየን ሰው የሚገል አምላክ ምን አይነት አምላክ ነው ያለ?
አልገደለውም፣ አልገደለውም።
እግሩን እሺ የሚቆርጥ እግሩን የሚቆርጥ፣ እኔ 3 ሰዓት እንኳን ከጸለይኩ ወራቶቼ ሁሉ ነው ድምቅ የሚሉት የሚያምሩት አምላኬ ሲመልስልኝ ቶሎ።
ይሄ ይኸውልሽ ተይ ሆሊዴ የጸለይሽው ጸሎት ሁሉ ይመለሳል እንዴ?
እንዴት 7 ዓመት
ዓለም ማይመለሱም ጥያቄዎች እኮ አሉ።
እና ግፍ ነዋ የጸለዩት ማለት ነው ሰውየው።
አንዳንዴ አሁን እንደው የጸለይሽው ጸሎት ሁሉ ይመለስልሻል? አንቺ እግዚአብሔር ይመልሳል?
እንዴ የሚጠቅመኝ ከሆነ ይመልሳል፣ የማይጠቅም ከሆነ ግን በፍጹም። ህፃን ልጅ እያለ እኮ አባቴ
ጥያቄው እኮ እሱ አይደለም። እግር ያስቆርጣል ወይ ነው ጥያቄው። እንዴ ይመልሳል አይመልስም እኮ ሌላ ጉዳይ ነው።
አዎ፣ ጸልዮ ጸልዮ
እግራቸው በቃ ተጋድሎ ነው፣ ተጋድለዋል።
ስትጸልይ እግርህን ይቆርጠዋል ወይ ነው ጥያቄው።
አዎ ተጋድለዋል እኮ ነው የሚለኝ።
ማለት የትኛው
7 years የተጋደሉት ምንድን ነው ነው የኔ ጥያቄ። 7 ዓመት በአንድ እግር ቆመው ሲጸልዩ ነው የሚባል። እንዴ የቆሙበትን እግር እግዚአብሔር ከቀሰፈ እኮ በጣም እኮ እግዚአብሔር ምን እያላችሁ ነው የምታስቀምጡ? እ?
ብዙ ከመቆማቸው የተነሳ ሰምጦ ነው ወደ ውስጥ።
ሰምጦ ነው ምን እግራቸው ክንፍ ያለው እኮ ስዕል አይቻለው፣ እግሩ ብቻ ለብቻው።
ብሩኬ ዛሬ ገና ኃይለ ቃል ተናገርክ።
ጌታን አይቻለሁ።
እንደው
ይላል ችግር የለውም። ግን እኔ እናንተ እናወራ የእውነት ልፊያ ዝም ብለህ እንደው በሰውኛ ውሰደው፣ እንደው በእውነት ስለ እግዚአብሔር ብለህ አንድ ደቂቃ ትወዳቸዋለህ፣ የሃይማኖትህ እንትንም አላቸው፣ ታምናቸዋለህ። ቀን ተሰጥቷል፣ ያንተ ጥፋትም አይደለም፣ ከረዥም ጊዜ ጀምሮ የሆነ ነው። ግን አንተ እንዳንተና እንደኔ አሁን የእውነት ብዙ ነገሮች እንደምና
በረከታቸው ይድረስብኝና ተባርኬያለሁ።
ይድረስብህ። አዎ አንተማ ይድረስብህ፣ እሱ ችግር የለም። እኔ እግሬ እንዲቆረጥም አልፈልግ፣ ማወቅም አልፈልግ። በረከታቸውም እኛ ሰፈር አይምጣ፣ አካባቢም ዘሬም ላይ አይምጣ። ግን አንድ ነገር ልንገርህ፣ ሰው እንዴት 7 ዓመት እግዚአብሔር No, አዳምጠኝ አዳምጠኝ።
እኔ እንዲህ ብዬ ልባርካችሁ፣ እኔ እንዲህ ብዬ ልባርካችሁ እንደው ያገኛችሁ
7 ዓመት ይሄን መልስልኝ ከልብ ሆነ። እግዚአብሔር አመፀኛ ነው ወይ? 7 ዓመት በአንድ እግራቸው ቆመው ለሕዝብ ያለቀሱ ለኢየሱስ የተጋደሉትን እኒህን ኃይለኛ ጻድቅ አባት እግዚአብሔር የሚቆርጣቸው?
አይ እግዚአብሔር አይደለም የቆረጣቸው፣ እግዚአብሔር አልቆረጣቸውም።
እና ማን ነው የቆረጣቸው?
ተይ እግዚአብሔር ላይ እንትን አትበይ።
ማን ነው የቆረጣቸው? እም? ልፊያ ማን ነው የቆረጣቸው?
እሱን ገድሉ የምታነቡት እናንተ ናችሁ እኮ። እኔ አሁን እንደው ተክልዬ ድኗል፣ እስኪ ይሄን ተክልዬ ድኗል አልዳነ የሚለውን ነገር ተውትና እስኪ ወንጌል ለምን አሰብኩን? አይ
ወንጌልን ምንድን ከዚህ በላይ ወንጌል አለ እንዴ?
በቃ ቆይ ቆይ ኧረ ብሩዬ እኛ እንዴ እኛ ጥያቄ ይመለስልን።
እሺ።
ጥያቄ ጠይቀሽ ለምንድነው ጥያቄ የማይመለስልን እንዴ? ተው እንጂ ማን የቆረጣቸው አልሽ? ይመለስልን እንደው እንስማው፣ እኛ የቆረጣቸውን እንወቅ። እያጓጓሽ ለምን ትታይናለሽ? ቀጥይ ብሩዬ፣ አንቺ ቀጥይ።
እሱ እኮ ነው ወደ ሌላ የሚሄድብኝ እንጂ አብረን ነው እኮ እግዚአብሔር አይደለም የቆረጣቸው አለ። Of course እግዚአብሔር አይቆርጥም። እግዚአብሔር ለተጠጉት ሁሉ አዳኝ ነው። በሽተኞችን ሲፈውስ እያየን ነው። አይናቸውን እያየ ነው። ወንጌል ልንሰማ ሊደርስ የማይችለው ሁሉ ኢየሱስ ጌታ ነው ማለት ጀምረናል። ይህን ሁሉ የሚያደርግ አምላክ እንዴት አባባ ተክለ ሃይማኖት ላይ ጨከነ ነው የእኔ ጥያቄ። እግዚአብሔር አይደለም ካልክ ደግሞ ማን ነው? ንገረኝ። እኔ mute አድርጌ ልስማህ። ልፊያዬ ተባረክ።
አንተ።
አቤት ወቸ ጉድ አለ አይደል እንዴ? ወቸ ጉድ አለ።
አይ ከዚህ የተሻለች ባለቤት ያለች እሷ ታስረዳችሁ።
አዎ ባለቤት ነች። እሺ። አዎ፣ እሷም ትመልስልኝ by the way ደስ ይለኛል። ወይማ አለሽ?
እንዴት ነሽ ብሩዬ? ሰላም ነው?
እግዚአብሔር ይመስገን። ባለቤትሽ ያየን ነው ስለ ተክለ ሃይማኖት እና 7 ዓመት ለሰው ሲጸልዩ ነው እግራቸው የተቆረጠ አለኝ።
በጣም ነው።
እንዴት እግዚአብሔር አመፀኛ ሆኖ 7 ዓመት
ህብረት አትዋሺ። እኔ እንደዛ አላልኩሽም። እግዚአብሔር ቆረጣቸው አላልኩሽ።
እግዚአብሔር ቆረጣቸው አይደለም ያልክ፣ 7 ዓመት ሲጸልዩ ከዛ እግራቸው ተቆረጠ ነው ያልከኝ አይደል? ሲጸልዩ እኮ ማን ቆረጣቸው ነው የኔ ጥያቄ። ምናልባት እግዚአብሔር ያልኩት የኔ ስህተት ሊሆን ይችላል። ይቅርታ እህት አለም፣ አንቺ ካወቅሽው መልሽ።
አይ እኔና እሱ ደርቢ ነን። እኔ በገደል አላምንም። ቤታችን ውስጥ ተፈጥሯል።
አንቺ
ተመቸችኝ። ነይ mute አታርጋት። No, mute አታርጋት።
ልፊያ ተው እንጂ ተው፣ ልፊያ ተው ብለህ ስጣት፣ ስልኩን ስጣትና ታውራ።
ና ና የኔ እናት ተዋት፣ መልሳት። እኔ እንደው የተመቸችኝ እሷ ነች። ሴት እና ሴት ሲያወራ ነው ደስ የሚል። ልፊያ አይ ታች ላድርግህ ወይ አንተ አውራኝሽ። እግዚአብሔር አይደለም ካልከኝ ዛሬ የቆረጣቸውን ሰው ሳላገኝ ሞቻለሁ። ዛሬ እኔ እናንተ አንላቀቅ። ደርቢነን አላለችም።
እብሮዬ ግን ብዙ ብዙ እኮ ተጓዳኝ ጥያቄዎች ይነሳሉ። ለምሳሌ በአንድ እግራቸው ጸለዩ። ለምን በአንድ እግር መቆም አስፈለጋቸው? በሁለት እግራቸው ቢቆሙ ጌታ አይሰማቸውም ወይ? ሌላ ጥያቄ አለ።
Style Style ይሆናል የጸሎት
አንቺ ግን ራስሽ ተክልዬ ነሽ እንደምነው መልስ ለሳቸው መልሳለሁ አልሽ።
እኔ አምላኬ አንድ ሳምንት ጾም ጸሎት ሲይዝ እንኳን እንዴ በጣም ነው የሚመልስልኝ። እንደኔ እንኳን አይደለም እንደ ምህረት ነው። እና 7 ዓመት ማን እንደቆረጣቸው ነው እግዚአብሔር አይደለም ብሏል ወንድማችን። እግዚአብሔርም እንደማያደርግ የታወቀ ነው፣ እውቅ ነው። ስለዚህ እህታችን ብትመልስ ደስ ይለኛል። ልፊያ አልቻልክም ወይ?
ኧረ ኢብራሂም እኔ እንዳልኩሽ እኔ ብዙም በእናንተ ምክንያት ቤታችን ውስጥ ጸብ ተፈጥሯል ብዙ ጊዜ።
ወይ?
እኔ ወደዚህ እኔ በገደል አላምንም ብያለሁ እና አሁንም እየነገርኩት ነበረ እና ጸልይ እ?
ጸልይለት፣ አትጣሉ፣ ጥል እንዳትጣሉ። ግን ምንድነው ወንድማችን ጸልይለት።
በቃ
ኧረ ተው ጉልቤቱን አንተ ና እኔን አውራኝ ና።
ኧረ እንዳይገድላት እባካችሁ።
አይ አይነካትም። መልካም ልጅ ነው እኮ።
ልታስገድላት።
ልቡ ያሳዝናል። ጌታን ማለት
ደህና ደሪሽ።
እሺ ልፊያዬ ግን እንትን
ኧረ ኑ ወደ
ተረጋጋ።
ኑ ወደ ብርሃኑ እናንተ ራሳችሁ።
ወደ ብርሃኑ እንመጣለን።
ልፊያ
ተክልዬን እግር የቆረጠውን ከነገርከኝ በቃ እኔ እመጣለሁ።
ወደ ብርሃኑ ወደዚህ
በቃ እሱን ካወቅኩ በእርግጠኝነት ያ ነው የኔና ያንተ እንትን የሚሆነው።
ልፊያ
ጌታን ተቀበል፣ እጅህን አንሳና አሁን እኛ እንጸልይልህ። ምን ይመስልሃል? ባለቤት ጋር ሆናችሁ ሰላም ታገኛለህ። እኔ እናንተ እንወራረድ። በጣም ሰላም ታገኛለህ። በውጭም በውስጥም በረከት ይበዛልሃል።
ኧረ እኔ ጋ ያለው ሰላም
እም?
ኧረ እኔ ባርኮኝ እግዚአብሔር ባርኮኝ፣ ክብር ለኪዳነ ምሕረት ተባርኬያለሁ።
ደረብክበት።
ልባርከው እብሩዬ ባርኩኝ ስላለ በእውነት ልባርከው። ልፊያ በእውነት እባርካለሁኝ። የጌታችን የኢየሱስ ክርስቶስ አምላክ የክብር አባት እርሱን በማወቅ የጥበብና የመገለጥን መንፈስ ይስጥህ። በእውነት ልቦና ጌታን ታውቅ ዘንድ መንፈስ ቅዱስ ልቦናን ይክፈተው። ከማንም ከምንም እንደዚህ አይነት ተራ ከሆኑ እጅጉን የጌታን ስራ ከሚያቆሽሹ ነገር ሁሉ ጌታ ነፃ ያውጣ። መጽሐፍ ሲናገር እሱ ብቻውን ነው ቤዛ የሆነን። ቤዛነትም ቅድስናም በተደረገልን ጥበብም በተደረገልን በእርሱ የሆናችሁ በክርስቶስ ኢየሱስ ናችሁ ነው የሚለው መጽሐፉ ሲናገር። ስለዚህ ማንም እንዳይመካ በስራ አይደለም፣ የሚመካ ግን በእግዚአብሔር ይመካ ተብሎ እንደተጻፈ ብሎ ነው የተናገረው መጽሐፉና እግዚአብሔር አምላክ ከእንደዚህ አይነት ጌታን ከጋረዱብህ ከእንደዚህ አይነት ግሳንግሶች ሁሉ ነፃ አውጥቶ በልጁ በክርስቶስ የሚገኘውን የኃጢአት ስርየትና ንስሐ ታገኝ ዘንድ መንፈስ ቅዱስ ልብህን ይክፈተው። መርቁኝ ስላልክ እመርቅሃለሁ። በዚህ እንወድሃለን። እኛ ደግሞ እንደምንወድ ብቻ አይደለም፣ እኛ ሰዎች ነን። በጣም limited የሆነ መውደድ አለን። ግን ነፍሱን አሳልፎ በመስቀል ላይ ለአንተ እስከ መስጠት ድረስ የደረሰው እርሱ ኢየሱስ ክርስቶስ እሱ ያግኝህ። ቤትህን፣ ሚስትህን፣ ልጆችም ካሉ ልጆችህን፣ ዘር ማንዘርን ሁሉ ይሄ ጌታ በቀራንዮ ላይ ለአንተ ያለ ሀፍረት እርቃኑን የተንጠለጠለው የሞተው ከሙታንም የተነሳው ይሄ ኢየሱስ አንተና ዘርህን ዘር ማንዘርህን ቤትህን ሁሉ ራስ ይሆንልህ ያግኘው። በዚህ መባረክ እባርካለሁኝ እና ደግሞ በክርስቶስ ኢየሱስ ስም ይህንን እንባርካለን። እንወድሃለን።
አሜን። ተባረክ ልፊያዬ፣ ብቅ በል እንደዚህ አንተ ቢያንስ ብዙ እንትን አይደለህም እና እሺ የምትለው ነገር ይኖራል ልፊያ?
አይ እኔ እንግዲህ ምንም አይደለም። Thank you ብቻ። እሺ።
አዎ፣ አንብብ፣ መጽሐፍ ቅዱሱን አንብቡ። እሺ አንብብ። ምንም ባንተ አሁን ምንም
እናንተም እኮ እንደው ድነት ላይ አታውሩንም። ይህን ገድል እኔ አሁን ገድል አንብቤ አላውቅም። እንደው እናንተ ጋር ነው የምሰማው።
አዎ፣ አየህ ጥሩ እኮ ነው አንብብ ማለት።
ምን መሰለሽ እንደው መጽሐፍ ቅዱሱ ላይ ብትጠይቁንና እዛ ላይ ብንወያይ አሪፍ። እኔ አሁን ስለምትዩ ነገር
ልክ እኮ ነህ፣ ልክ ነህ ልፊያ። ችግሩ ምን እንደሆነ ታውቃለህ ልፊያ? አሁን እኔ እውነቱን ስነግርህ ማለት ነው የእኔ እናት ገድላት ውስጥ የተጻፉትን እነኚህን ክፋቶች አምና ነው የሞተችው። የብዙዎችን ቤት አንኳኩቶ ይገባል። መሬት ላይ የወረደ ጉዳይ ነው ይሄ። እዚህ ጋር ብታወሩን sure እናወራችኋለን። ገድሉን እኛ እኮ እንደ ስለምናምንበት አናወራችሁም። ገድሉ ግን የጋረደው አንድ አለ። ዕለት ዕለት በሚኖረው ኦርቶዶክሳዊ ላይ ገድሉ የጋረደበት አንድ አለ። ያዳነውን እንዳያይ ያደረገው ይሄ ገድል ነው። አዳኙ አለ፣ ኢየሱስ አለ። የሰው ልጅ ኢየሱስን በማመን የኃጢአት ስርየትና ንስሐ ተደርጎለታል። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የልጅነት ስልጣን የሚገኘው የእግዚአብሔር ልጅ አንድ ሰው መሆን የሚችለው የልጅነት ስልጣን ሊያገኝ የሚችለው በልጁ በክርስቶስ ኢየሱስ በማመን ነው። ይሄን ደግሞ ሰው በስራው የሚያመጣው አይደለም። ሰው እንዳይመካ የእግዚአብሔር ስጦታ እንጂ በምንም በሆነ ነገር ተጣጥሮ ይዞ የሚመጣው አይደለም። እግዚአብሔር ሰው ሊያደርግ የማይችለውን ጠይቆ ሰውን እንዲያደርግ የሚያደርግ አምላክ አይደለም። ለምሳሌ እንደማትችል እያወቀ እኔ አንተ መኪና መንዳት እንደማትችል እያወቅ መኪና አንስቼ ሰጥቼ ንዳ ብልህ just አልሆነም፣ ትክክለኛ አልሆነም፣ ክፉ ነኝ። ለምን እንደማትችል እያወቁ በስራ ልትጸድቅ እንደማትችል እግዚአብሔር እያወቀ ስራና ጽደቅ አይልም። ለዛ ነው ኢየሱስ የመጣው። ኢየሱስ የመጣበትንም ምክንያት እንድታውቀው ነው የምነግርህ። ስለዚህ አሁን ገድላቱና ድርሳናቱ የሚነሱበት ዋነኛው reason እነኚህ ገድላት እነኚህ ድርሳናት የብዙሃንን ዓይን አሳውረዋል። ወደ ኢየሱስ እንዳያዩ፣ አዳኛቸውን እንዳይመለከቱ፣ በእርሱም ደግሞ አምነው የዘላለም ሕይወትን እንዳያገኙ በቃ ጋርደውባቸዋል። ለዛ ነው የምናነሳቸው እና ስናነሳቸውም ለእናንተ መዳን እንዲሆንላችሁ ነው። ወንድም አለም እኔም አሁን እኔ በ confidence ድኛለሁ አዎ ብዬ የምናገረው ከስራ የተነስቼ አይደለም። የትኛውንም ስራ ብሰራ ለእግዚአብሔር ጽድቅ የሚሆንን ነገር ላቀርብ አልችልም። መጽሐፍም እንደሚናገር እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ወደ ብርሃን ይመጣል አለ። ስራው በማን? በእግዚአብሔር ተደርጎ እንደሆነ። ክፉዎች ግን ምን ይሆናሉ አለ። ስራቸው ክፉ ስለሆነ ወደ እርሱ ሊመጡ አልወደዱም፣ ወደ ብርሃን ሊመጡ አልወደዱም አለ። ለምን? በስራቸው ነው የተመኩት። እኛስ እውነትን የሚያደርግ ግን ይህንን የምነግርህ ቃል ያለው ዮሐንስ ወንጌል ምዕራፍ 3 ቁጥር 20 እና 21ን አንብበው ወንድም አለ።
ከላይ በእምነት ስለመጽደቅ ይናገርና በእርሱ የሚያምን የዘላለም ሕይወት አለው አይፈረድበትም ብሎ፣ የማያምን ግን አሁን ተፈርዶበታል፣ ፍርዱም ይሄ ነው ብሎ ነው የሚነግረን ይሄንን። ስለዚህ ወደዚህ ኢየሱስ ና፣ ፊትህን ዞር አድርግ ወደሱ። የሰው ሕይወት በጣም አጭር ናት በዚች ዓለም ላይ። ትላንትና ሕፃን ነበርክ፣ ዛሬ ትልቅ ሰው ነህ፣ አግብተህ ትኖራለህ። እኔም እንደዚሁ ትላንት ዛሬ እንደዚህ የምናድግና ትልልቅ ሰዎች ምንሆን አልመሰለንም። እድሜ እንደዚህ ነው የሚሄደው። በጣም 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 በፍጥነት ነው የሚሄደው። በዚህ ዓለም ላይ ደግሞ ምንም ነገር ብታከማች ጥለው ነው የምትሄደው። ይሄ naturally የምናውቀው ነገር ነው። ሕፃን ሲወለድ እርቃኑን ነው የሚወለደው። የሰው ልጅም አድጎና አርጅቶ ከዛ ሲሞትም ከዚች ዓለም የሚለየው ባዶ እጁን ነው። ስለዚህ በዚህ ዓለም ብታስቀርም ልታስቀረው የምትችለው አንዳች ነገር፣ ወደ ሰማይ ይዘው ልትሄደው የምትችለው ነገር የለም። ግን ኢየሱስ ግን ምን አለ? እውነተኛ የሆንከው አንተን፣ ዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ የሆንከውን አንተን የላከውንም ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዘላለም ሕይወት የሆነ እውቀት አለ። እሱ ማን ነው ሲባል ኢየሱስ ክርስቶስ ይባላል። ከዚህ ውጭ የመዳኛ መንገድ የለም ወንድም።